ይመለከተኛል።
ይመለከተኛል።
ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን፣ ሰላማችሁ ይብዛ፣ ሰላማችሁ ይትረፍረፍ። ሰላማችን ለምድራችን፣ ሰላማችን ለሀገራችን ኢትዮጵያ ፈጣሪ ያብዛልን፣ ያትረፍርፍልን እንላለን። ይመለከተኛል ኢትዮጵያ፣ ይመለከተኛል ኢትዮጵያ የዘወትር ከሰኞ እስከ ሐሙስ ድረስ ያለውን ፕሮግራሙን የዛሬውን የሮቡን አሁን በእንዲህ ሁኔታ ጀምረናል። በቴክኒኩ አለኸኝ ቢተናል፣ አለኸኝ ቢተው አለ። በዝግጅቱ መሐመድ ሲራጅና እኔ ታምራት አለን። ዛሬንም እናስተናግዳችኋለን። ሰሞኑን ሰኞና ማክሰኞ አንድ ሀሳብ አንስተን እሱንም በሚመለከታቸውን አካላት የጉዳዩን ባለቤቶች አምጥተን እዚህ ለእናንተ brief የሆነ የተጣራ መረጃ እንድታገኙ የተቻለውን አድርገናል። ያው እንደሰማችሁት በሁለት የተነሳ ሀሳብ ነበረ። በመጅሊስ ወይም ደግሞ በእስልምና ምክር ቤት ላይ የተነሱ ሀሳቦች ነበሩ፣ ያለመግባባቶች ነበሩ። እነዚህ የተነሱ ሁለት ሀሳቦች ምንድን ናቸው የሚል ከባለቤቶቹ የሚመለከታቸውን ሁለቱንም ከሁለት ሀሳብ ከሚያራምዱ ሰዎች ጋር ውይይት አድርገናል። እንግዲህ ከተቻለልን ደግሞ ከመንግስት አካል በዚህ ጉዳይ ላይ የሚመለከተውን አካል እያነጋገርን ነው። እነሱ በተመቻቸው ማለት ready ሲሆኑ ሲገኙልን እነሱን ደግሞ አምጥተን ያለውን ጠቅላላውን የተሟላ መረጃ ለእናንተ ለአድማጮቻችን እናደርሳለን። እያዳመጣችሁት ያለው አዋሽ 90.7፣ አዋሽ 90.7 ይመለከተኛል ኢትዮጵያ ነው። እስቲ እናንሳ። ምክንያቱም ይሄ አንዱ ምንድን ነው በሰውነት ላይ የሚከሰት ነው። ምክንያቱም ሰው ልጅ አለመግባባቶች ይነሳሉ። አለመግባባቶችን ግን በመደማመጥና በመነጋገር መፍታት ሲችል ያኔ ነው ሰውነትን ማምጣት የሚችለው። ሰው ልጅ ወደ ግጭት ውስጥ ከገባ ግን ከምን ይሆናል? እንደውም ባለፈው የስነ ልቦና ባለሙያ ስትነግረን እንደነበረው ሁለት አእምሮ ክፍሎች አሉት። የሰው በፊት ለፊት ያለው የአእምሮ ክፍል አለ፣ በኋለኛው ያለው ደግሞ እንስሳዊ የሆነ የአእምሮ ክፍል አለ ይላል። እና ወደ ግጭት የሚመራው ምንድነው? ሰው እኔ ብቻ ብሎ በሚያስብ ሰዓት ላይ የሌላውን የወንድሙን ሀሳብ መቀበል ሲያቅተው፣ አይ የእኔ ካልሆነ በሚል ሰዓት ላይ፣ ያንን አስፈጽማለሁ በሚል ሰዓት ላይ ወደ የት ይሄዳል ማለት ነው? ወደ እንስሳዊነቱን በኃይል የማስፈጸም። ምክንያቱም እንስሳ ኃይልን ነው የሚያደርገው፣ ማስተዋል ማሰብ አይችልም እንስሳ። እና እንግዲህ እኛ የሰው ልጆች ነን። ፈጣሪ አምላክ ደግሞ የፈጠረን ሰዎች አድርጎ በአምሳሉ አድርጎ ፈጥሮናል ማለት ነው። ከሌሎች ፍጥረታት ሁሉ ፈጣሪ ሲፈጥረን ለኛ እኛን ለየት አድርጎ ፈጥሮናል። ይሄም ደግሞ እንድናስብ አድርጎናል። የአስተሳሰባችን ልቀት እጅግ የላቀ ነው እና አንዱ ምን ማድረግ አለብን? እንደ ሰው ልጅ መደማመጥና መነጋገር። በመደማመጥና በመነጋገር የማይፈቱ ችግሮች የሉም እና ችግሮቻችንን በመደማመጥ በመነጋገር ልንፈታ ይገባል። መንፈሳዊነታችን እሱ ነው። የዚች ምድር ቆይታችን ቢበዛ 80 ዓመት ብንኖር ነው፣ እሱም ድካም ነው። 90 ዓመት ብንኖር እሱም ድካም ነው። ስለዚህ ለአጭር ቆይታ ጊዜ ውስጥ ለምንኖርባት ምድር ነገ ከነገ ወዲያ ለሚጸጽተን ያበላሸነው ነገር ምን ነው እንዲህ አደረግነው ከምንል ዛሬ ቆም ብለን አስበን ብንነጋገር የተሻለ ነው የሚሆነው። አንድ አሁን በሀገራችን ላይ፣ በትውልዱ ላይ፣ በወገኖቻችን አጠቃላይ የጠፋው ነገር ምንድነው? ታላላቆችን መስማት፣ መደማመጥ፣ ታላላቆችም ታናናሾችን መስማት የሚለው ነገር በጣም የጠፋብን ነገር እሱ አለ። በተለይ ሰለጠንን፣ ተማርን፣ ከተማ አካባቢ ላይ ኖርን የምንል ማህበረሰቦች ይህንን ነገር በጣም እየጣልን መጥተናል እና ወደዚህ ነገራችን ልንመለስ ይገባል። ታላላቆቻችንን ልንሰማ ይገባል። አንዳንዴ ታላላቆቻችንን ስንሰማ ታላላቆቻችንንም የተሳሳቱት ነገር ካለ እሱን አርመን ከታላላቆቹ የተሻለውን ከትላንትና የነበራቸውን ልምድ ወስደን እኛ ደግሞ በእውቀት ያገኘነውን በትምህርት ይሁን በተለያየ መንገድ ያገኘነውን የሰለጠንበትን ነገር ጨምረን የተሻለ ሰዎች ለመሆን መጣር አለብን እንላለን። መንፈሳዊነትንም ይሄ ነው። ፈጣሪም የሚፈልገው ተደማምጠን፣ ተከባብረን፣ ተዋደን እንድንኖር እንጂ ተበላልተንና ተገጫጭተንም እንድንኖር አይፈልግም። ይሄ የሰይጣን ወይም ደግሞ የኢብሊስ ሀሳብ ነው። ስለዚህ እኛ የሰይጣን ወይ የኢብሊስን ሀሳብ ማስተናገድ የለብንም። ምክንያቱም ሰይጣን ወይም ደግሞ ኢብሊስ ክፉ ሀሳብ ምንድን ነው የሚያደርገው? ሁል ጊዜ ጨፍልቆ አምባገነን ሆኖ እሱ ገዝቶ ነው ማለት ሌላውን አጥፍቶ እሱ ገኖ ነው መኖር የሚፈልገው። እና መንፈሳዊነትን ከተከተለን ይህንን አስተሳሰብ ልናጎላ ይገባል። ታላላቆቻችንን ልናከብር ይገባል። አባቶቻችን፣ በእድሜ አባቶች የሆኑ ሰዎችን ልናከብር ይገባል። ቃላቸውን ልንሰማ ይገባል። አባቶችም ታላላቆችም ሰዎች ደግሞ የወጣቱን ሀሳብ ልንረዳ ይገባል። ምንድን ነው ሀሳቡ? ልንረዳዳ፣ ቁጭ ብለን ያላግባባን ሀሳቦች ምንድን ናቸው? እስቲ ቁጭ ብለን እናውራበት፣ በዚህ ጉዳይ ላይ ማውራት አለብን ብለን ልናወራ ይገባል። እንግዲህ ነቢዩ መሐመድ ሰላም በሳቸው ይሁንና ቀደምት ሀገር ሲመሰረት ምንድን ነው ያደረጉት? ከአይሁድም ከክርስትናም ከዛም ከነበሩ ሰዎች ጋር ቁጭ ብለው ነው ሃይማኖት ሳይሆን አሁን ሀገራችንን ሀገር የምትባለዋን ነገር መገንባት አለብን ብለው ነው የተናገሩት ማለት ነው፣ በቀደምት ታሪካቸው እንደሚናገረው። ስለዚህ ከምንም በላይ ሀገር ትቀድማለች። ሀገር ከሌለች ዛሬ እንዲህ እንኳን የምንራኮትበትን አጀንዳ አንስተን እንኳን ማስቀጠል የምንችለው ሀገር እንደ ሀገር ስላለች ነው። ሀገር ከፈረሰች ማየት እንችላለን ይባላል አደለ? ለማበድም ሀገር ያስፈልጋል ይላል። ስለዚህ ኢትዮጵያ እንደ ኢትዮጵያነቷ ልትቀጥል የሚገባው አዳዲስ ሀሳቦች ሊመጡ ይችላሉ። አዳዲስ ነገሮች ሊመጡ ይችላሉ። እነዚህ አዳዲስ ሀሳቦች ለምን መጡ ብለን ደግሞ መግፋትም የለብንም። የሚመጡትን ሀሳቦች፣ የሚነሱትን ሀሳቦች ግን እንዴት ነው ማስተናገድ መቻል ያለብን? እንዴት ነው ማውራት መቻል ያለብን? ምክንያቱም ታላላቆች ቀደምትን አክብረን እኛም ደግሞ ታናናሾች ደግሞ ያገኘነውን ሀሳብ ከታላላቆች ጋር ተወያይተንና ተነጋግረን የተሻለውን ሀሳብ መያዝ ነው በዋናነት የሰው ልጅ ሊኖረው የሚገባው ትልቁ ቁም ነገር ማለት ነው። አለበለዚያ ግን መደማመጥ ካጣን፣ መሰማማት ካጣን ግን የምንሆነው ምንድነው? ግጭት ነው። በግጭት ደግሞ የሚመጣ ሰላም የለም። በግጭት የሚመጣ አንድነት የለም። ይልቁንም እየተጋጨን በሄድን ጊዜ አቅማችን ይደክማል፣ ብዙ ነገራችንን እናጣለን፣ ሀገራችንን እናጣለን፣ ኢትዮጵያ የምትባለውን ሀገር እናጣለን ማለት ነው። ያንን አጣን ማለት ደግሞ እንደ ሰው አንከበርም ማለት ነው። ሰው መሆናችን ይቀርና ባሪያ ነው የምንሆነው። አይተናል። በሰው ሀገር የሄዳችሁ ሰዎች፣ በሰው ሀገር ኖራችሁ የምታውቁ ሰዎች ምን አይነት ሁኔታ እንደነበረ፣ በኖራችሁበት ጊዜ የነበራችሁ ክብር፣ በኖራችሁበት ጊዜ የነበረው እዚያ ያለው ሁኔታን በእርግጠኝነት እናንተ ምስክር ትሆናላችሁ። ስለዚህ ሰው በሀገሩ ነው የሚከበረው፣ ሰው በሀገሩ ነው ሰውነቱ የሚታወቀው ማለት ነው። ስለዚህ ይህንን የምንከበርበትን፣ ስንሞት የምንቀበርባትን፣ በሽምግልናችን ራሱ ተከብረን የምናረጅባትን፣ እንደ ሰው ተከብረን ኖረን የምናልፍባትን ሀገራችንን በሚነሱ በመነጋገርና ተደማምጠን በማውራት ልንፈታቸው የሚገቡ ችግሮቻችንን ባለመደማመጥና ባለመሰማማት ግን እያፈረስናት እያቆሰልናት መሄድ መቻል የለብንም ነው። አዎ፣ ብዙ ከፖለቲካው አንጻር አዎ ያለንበት መልክዓ ምድራዊ አቀማመጥ ለዚህ የተጋለጥን ነን። ጂኦፖለቲክሳችን እንደሚለው ፖለቲክሱ መልክዓ ምድራዊ አቀማመጣችን ለዚህ ስትራቴጂ ነው። Super power ወይም ደግሞ ሀያላን ለመሆን የሚፈልጉ አገራት ይፈልጉናል። ምክንያቱም ዋናው ዓላማቸው resource ን መቆጣጠር ነው። Power ን ማዳበር ነው። ኢኮኖሚን ማዳበር ነው። የኢኮኖሚ የ power ዋናው የኃይል ዋናው እንትኑ ኢኮኖሚ ነው። ኢኮኖሚያቸውን የሚያዳብሩት ደግሞ resource ሲያገኙ ነው። ለ resource ደግሞ ኢትዮጵያ ለአፍሪካ ትልቁን፣ በተለይ የአፍሪካ ቀንድ ትልቁ መግቢያ በር ነው ይባላል ማለት ነው። ደግሞም ነው ያለበት ሁኔታ ስንመለከት አፍሪካን ለመቆጣጠር አፍሪካን ቀንድ መቆጣጠር የሚለው ዋነኝነት ስትራቴጂ አለ ማለት እሱንም ሳንረሳ ነው። እነዚህ ውጥረቶች አሉብን። በጋራ ከሆንን ደግሞ፣ በአንድነት ከሆንን ደግሞ ምን መስራት እንደምንችል አይተናል እኮ። በዚህ እንደዚህ እንኳን መደማመጥ አቅቶን እንደዚህ ግጭት ውስጥ ሆነን እንኳ ህዳሴ ግድብ ከነበረበት ከዜሮ አንስተ ዛሬ ይኸው ኃይል ማመንጨት ጀምሯል። ይኸው ለሶስተኛው ዙር ለሙሌት እየተዘጋጀ ነው ያለው። በቀደም የኢንጂነር ክፍሌ ወዳጆ መግለጫ ሲሰጡ ነበር፣ ማለት በአንድ አረብኛ ጋዜጣ ላይ ማለት ነው፣ የአረብኛ ሚዲያ ላይ። ስለዚህ ይህንን progress፣ ይህንን አቅም ያገኘነው እንኳን በዚህ ባልተደማመጥንበት ውስጥ፣ በዚሁ በጣም ውጥረትና ያልሰከነ ነገር ባለበት ውስጥ ሁኔታ እንኳን ይህን የመሳሰሉ ሌሎችም አሉ። ባለፈው ሳምንት የተመረቀው፣ የስሙን ለጊዜው ዘነጋሁት፣ አንድ የኤሌክትሪክ ኃይል ማመንጫ አለ። እንደዚሁ የተጀመሩ ትልልቅ ፕሮጀክቶች አሉ። እያጠናቀቅን ያለንበት አለ። ማለት ብዙ ችግሮችና ብዙ ልብን ዝቅ የሚያደርጉ፣ አእምሮን የሚያቆሽሹ ነገሮች እየሆኑ ባለበት እንኳን መልካምና በጎ ነገሮች እየሆኑ ነው ያሉት።
ስለዚህ ይህን ብንደማመጥና ሰከን ብለን ደግሞ ብንቀባበል ብንሰማማ ደግሞ ምን መስራት እንደምንችል ማየት እንችላለን። የተሻለ ሀሳብ ካለን፣ እኛ የተሻለ ሀሳብ ይዘን ከመጣን የተሻለውን ሀሳብ በማስረዳት መቻል አለብን። የተሻለውን ሀሳብ ላለመቀበል ደግሞ የሚፈልገው ደግሞ ቆም ብሎ ማሰብ አለበት። ሁልጊዜ በአንድ አይነት አስተሳሰብ መቀጠል የለብንም። ምክንያቱም ትላንት ወጣት፣ ትላንት ታዳጊ ልጅ የነበረ ከሆኑ አመታቶች በኋላ ወጣት ይሆናል። ከሆነ አመታት በኋላ ጎልማሳ ይሆናል። ከዛ በኋላ ያረጃል። ህይወት ራሷ እንዲህ ናት። ስለዚህ የህይወት ላይ ያለውን ለውጥ ራሱ መቀበል መቻል አለብን ማለት ነው። ዛሬ ምን አለ? ከትናንትና ቀደምት ከሆኑ ከአባቶቻችን ቀደምት ከሆኑ ታሪኮቻችን ምንድን ነው ያለን? የተሻለና የጠነከረ እሴታችን ምንድን ነው? እሱን እሴታችንን አንጥተን ለዛሬው፣ ዛሬ ደግሞ ምን አለን? የትናንትናው የቀደምት አባቶቻችን ታሪክ ውስጥ የተሳሳቱ ስህተት ዛሬ እኛ እየደገምነው ያለነው፣ ትናንት የተሰራውን ስህተት አንጥተን ዛሬ እኛ እየተገበርነው ያለው ነገር ደግሞ ምንድን ነው? እሱ ጠቅሞናል ወይ? በእውነት እሱ እኛን ያሻግረናል ወይ? እኛስ ይዘነው የመጣ ነው ይሄ ነገር በእውነት ያታግለናል ወይ? ወደ ተሻለ ሀገር ያመጣናል ወይ ብለን እጃችን ላይ ያለውን ነገር ማየት ነው ያለብን። ስለዚህ ያ ትላንትና የኛ አባቶች፣ የኛ አያቶች፣ ቅድመ አያቶች፣ የኛ ዘመዶች የሆኑት የሰሩትን ስህተት ዛሬ አንጥተን ለማስተካከል የምንሞክር ከሆነ እሱ ጋር ቆም ማለት ያስፈልገናል። እንዲሁም ነው በመንፈሳዊ ቤት ውስጥም ስንኖር ታላላቆቻችን ከኛ ቀደምት የሆኑ በእድሜ ጠገብም የሆኑ ይኖራሉ። መሪዎቻችን በመንፈሳዊ ነገር መሪ የሆኑ ከኛ የተሻለ እውቀትና አቅም ያላቸው፣ በመንፈሳዊ ጥንካሬያቸውም ከኛ የተሻሉ የላቁ በእድሜ ደግሞ አባቶቻችን የሚሆኑ ታላላቅ ሰዎች አሉ። ከእነሱ ልንሰማ ይገባል። ምናልባት ደግሞ እኛ ደግሞ በዚህን ዘመን ያለን ወጣቶች ደግሞ በተሻለ ደግሞ ያየነውና የተረዳነው ነገር ካለ፣ ምክንያቱም አንዳንድ ጊዜ ምን ይሆናል ማለት ነው፣ በዶግማ አለ፣ ቀኖና አለ፣ ባህል አለ። ማለት ይሄ በኦርቶዶክስ doctrine፣ በኦርቶዶክስ ቤተ ክርስቲያን የሚነገር ማለት ነው። ዶግማ፣ ቀኖናና ባህል አለ ማለት ነው። ስለዚህ ዶግማ የምንለው doctrine ወይም ደግሞ በኢስላም ደግሞ ዲን የምንለው ነገር ማለት ነው። ዲን ማንም ሊቀይረው ማንም ሊለውጠው የማይችል መሰረታዊ የሆነው ነገር ሲሆን፣ ቀኖና ግን የእምነቱ መሪዎች ወይም ደግሞ የእምነቱ አባቶች፣ እንደ ኦርቶዶክስ የእምነቱ አባቶች በወቅቱና በጊዜው ያንን ነገር ላይ የሚያወጡት በሲኖዶስ የሚወሰን ወይም ደግሞ በመንፈሳዊ ጉባኤ የሚወሰን ስርዓት ሲሆን፣ ባህል ደግሞ ከዛ ጋር ተያይዞ የሚመጣ፣ ለምሳሌ የአለባበስ ባህሎቻችን አሉ። የተለያዩ ከመንፈሳዊ ነገሮች ጋር ተያይዞ የሚመጡ ባህሎች አሉ። ለምሳሌ እኔ ተወልጄ ባደግኩበት በሶማሌ ክልል ውስጥ ባህል ሆኖ ተካፍሎ መብላት ባህል ሆኗል። ያ የባህሉ ምንጭ ምንድን ነው ስንል የእስልምና የእስላም አስተሳሰብ ነው። ያለህን ተካፍለ መኖር። በእርግጥ ክርስትናውም ይላል ለነገ አታስቀምጥ። ጠዋት ቁርስ ተሰርቶ ምሳ አዲስ ነው የሚሰራው። ምሳ ተሰርቶ ለእራት አዲስ ነው የሚሰራው። በሶማሌ ማህበረሰብ ውስጥ የኖራችሁ ታውቃላችሁና ይህንን አጠቃላይ እዛ ከሶማሌ ማህበረሰብ ውጭ ያለው ማህበረሰብም ጭምር እንደ ባህል አድርጎ ተወርሶታል። ይህንን ነው ባህል የምንለው። ስለዚህ ልንለየው ይገባል። የሚያለያየንና አስተሳሰብ ልዩነት ያመጣብን ነገር ምንድን ነው ብለን ከኛ ታላላቅ የሆኑ በዲኑ የጠነከሩ በዲኑ በጣም የጠለቀ እውቀት ያላቸው ስብር ያላቸው እነሱን ሰዎች ልንሰማ፣ እኛም ደግሞ አይ እዚህ ጋር ባህልን እንደ ዲን ይዛችኋል፣ ባህልን እንደ ቀኖና ይዛችኋል ብለን ልናስረዳ ይገባል። ይህን ስናደርግ ግን በመደማመጥ በማስተዋል ሰከን ባለ መንገድ ውስጥ ልናደርገው ይገባል። አለበለዚያ ግን ምንድን ነው የሚሆነው ማለት ነው? ግጭት ነው የሚሆንብን ማለት ነው። ይህን ስል እንደ አጠቃላይ ነው ልላወራ የምፈልገው፣ ምክንያቱም እኔ የተሻለ እውቀት ስለሌለኝ፣ ግን ባለኝ በትንሿ በተረዳዋት ውስጥ ነገር ውስጥ ነገሮችን ማስከን ያስፈልጋል። እና ውድ አድማጮቼ እየሰማችሁት ያላችሁት አዋሽ 90.7 ይመለከተኛል ኢትዮጵያ ነው። እስቲ መሸጋገሪያውን ሙዚቃ ሰምተን እንመለሳለን። ተመልሰናል ውድ አድማጮች። ስንመለስ ያው ማሜን ይዤን የተመለስኩት። ማሜ።
አለን አለን። ሰላም ሰላም፣ የተከበራችሁ አድማጮች በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። በእናንተ ቀን ላይ ሌላ ሰው እንዲውልበት አትፍቀዱ ብለን ፕሮግራማችንን እንጀምራለን። በእናንተ ላይ እንዲደረግ የማትፈልጉትን ነገር ሌሎች ላይ አታድርጉ።
ይሄ የሁል ጊዜ መርሃችሁ ሊሆን ይገባል። ሰዎች በራሱ ላይ እንዲደረግ የማይፈልግ ሰው በሌላው ሰው ላይ ባያደርግ ኖሮ ምናልባት አሁን ላለንበት ስንክሳር፣ አሁን ላለንበት መከራ ይሄ መመራመር በሚችለው፣ ማጥናት በሚችለው፣ መፍጠር በሚችለው ጭንቅላታችን ስለ ጦርነትና ስለ ችግርና ችጋር አናወራም ነበርና ነገር ግን እንዳለመታደል ሆኖ እኛ ላይ እንዲደረግ የማንፈልገውን ነገር ሰው ላይ ማድረግ ያው ሁልጊዜ የምናላክከው ስርዓት ምናምን እንላለን። ግን እኔ በጣም አጽንኦት ሰጥቼ መናገር የምፈልገው በተደጋጋሚ ቤተ እምነቶች፣ ቤተ እምነቶች፣ ቤተ እምነቶች ብለን እንላለን። ቤተ እምነቶች ራሳቸውን የቻሉ ግዑዝ ተቋማት ናቸው አይደል? ቤተ እምነት ስንል ግዑዝ ነው በራሱ፣ የተቀደሰ ስፍራ እንጂ የሚያመርተው ራሱን የቻለ የሚያመርተው አካል የለም ብቻውን ሆኖ። የትምህርት ተቋም ብለህ ስትልም ትምህርት ቤት ራሱ እንደ አንድ የትምህርት ማዕከል ነው እንጂ መምህራኖቹ ናቸው ለዛ ትምህርት ቤት እንደ አንድ ትልቅ ግብአት የሚወሰዱትና ሰሞኑን ስናወያይ የነበረው ሀሳብ፣ ስናነጋግር የነበረው በተለይ በኢትዮጵያ እስልምና ጉዳዮች ከእስልምና እምነት ጋር በተያያዘ የአዋሽ 90.7 FM neutral ሆኖ አንዳንድ ሰዎች ይሄ ሌላ ሚዲያ ላይ ለምን አልሰማችሁትም ይሄን ፕሮግራም? ሌሎች ሚዲያዎች የኢትዮጵያ ጉዳይ አይመለከታቸውም? ሌሎች ሚዲያዎች፣ ሌሎች ጋዜጠኞች የኢትዮጵያ ሙስሊሞች ጉዳይ አይመለከታቸውም? ይመለከታቸዋል፣ ግን አይነኩትም። አይነኬ ነው። ትላንት አንስቼልሃለሁ። ቄሱ መስቀል አንስቶ ይባርክሃል። ሼኩ እጅ ሄደህ ትስማለህ። አይነኬ ናቸው። በራሳቸው የራሳቸው ካሪዝማ ፈጥሮ የተቀመጡ ናቸው። የእምነት አባቶች መከበር የለባቸውም እያልኩ አይደለም። የእምነት አባቶች መከበር አለባቸው። የእምነት መምህሮች ማለት ነው፣ መከበር አለባቸው። ነገር ግን አይነኬ ተደርጎ በቃ መጠየቅ የማትችል፣ ግደል፣ ዝረፍ ሲልህም መጠየቅ የማትችል፣ ለምን የሚል ምክንያት ማትፈጥር እንድትሆን ተደርገ ነው እየተሰራ ያለው። የቤተ እምነቶች ሚና እሱ አይደለም። በአንተ ላይ እንዲደረግ የማትፈልገውን ሌላው ላይ አታድርግ የሚል መርህ አላቸው ሁሉም እምነቶች። ሰው ቀደም ሲል አንተም ስታነሳ የነበረው ሀሳብ ከዚህ የተለየ አይደለም። ብዙዎቻችን አሁን በኢትዮጵያ ሙስሊሞች ላይ የተፈጠረው ነገር ምንድን ነው ብሎ ሰው መጠየቅ አይፈልግም። ጀጅ ነው ማድረግ የሚፈልገው። እኔ በጣም ብዙ ሰዎች ስድባቸውን አልቻልኩትም ነበርና እኔ እንግዲህ አልሐምዱሊላህ።
ብር ተቀብሎ ነው ብለዋል።
ብር ተቀብሎ ነው። በጣም ነው የሚገርመው። ግን አንዳንድ ጊዜ ቅድም ብያለሁ፣ አልታደልንም በእውነት ብዙ ነገር ለማለት። አዲስ እንደዚህ ያሉ ይኸውልህ ቡድኖች አሉ፣ የተደራጁ ቡድኖች አሉ። እንደዚህ አይነት ነገራቸው እንድትነካባቸው አይፈልጉም። አይተሃል፣ ባለስልጣኖች ጉዳዮቻቸውን ስትነካባቸው በአንድ ጊዜ ነው የራሳቸውን think tank ደህንነት ነኝ ምናምን እያለ በር ላይ የሚንጎራደድብህ ማለት ነው። የራሳቸው think tank አላቸው እነዚህ አካላት፣ ጥቅማቸው ነው የሚነካው። በጣም ብዙ ገንዘብ ይሄንን በማራኮት፣ ሰላም በመንሳት እዛ አካባቢ ላይ ገንዘብ አለ area ው ላይ። ስለዚህ እንድትነካበት አይፈልግም። አንተን ማሸማቀቅ ይፈልጋል። መሐመድ ገንዘብ ተቀብሎ ነው፣ መሐመድ እንደዚህ አድርጎ ነው፣ አዋሽ እንደዚህ አድርጎ ነው ይልሃል። አዋሽ የአንድ ወገን ጣቢያ ነው ምናምን ምናምን ይልሃል። ሳያደምጥ በቀደም አንድ ጽሁፍ ጽፌ ነበረ መቄዶንያ ላይ ያሉ ሰዎች ቢበተኑስ የሚል፣ title ኡ እንደዛ ነው የሚለው እና ሆድቃ ይበተን ምናምን ምናምን የሚል የስድብ ማዕት ነው ያለው። አላነበበውም ሰውየው፣ ምን እንደሚል አልተረዳም። እኔ የጻፍኩበት context መቄዶንያ ላይ የመቄዶንያ አቶ ቢንያም፣ የክብር ዶክተር ቢንያም የሰበሰበውን ያህል ሰው የኢትዮጵያ ማህበራዊ ጉዳይ ሚኒስትር ከሚሰራው በላይ ብቻውን የሰራ ሰው ነው። እሱ የያዘውን ሰው ያህል ወጥቶ ቢበተን እንዴት አይነት disaster ይፈጠራል? አብዛኞቹ የአእምሮ ታማሚዎች አሉ። በቀን ከ2500 በላይ ሰዎች ዳይፐር ተጠቃሚዎች ናቸው። እነዚህ ሰዎች ወጥተው አዲስ አበባ ጎዳና ላይ ቢሆኑ እኔ እናንተ ጋር የሚፈጠረው disaster ምን ይመስላል የሚል ነው concept ኡ። So ይሄን ሰውዬ ልናግዘው ይገባል። ይሄን ሰው ልናመሰግነው ይገባል። ይሄን ሰው ከፍ ልናረገው፣ ጸሎት ልናረግለት ይገባል የሚል ነው concept ኡ። ግን አላነበበውም ሰውየው። ሳያነቡ ነው የሚሳደቡት። ሳያውቁ ነው የሚናገሩት። ሳያውቁ የሚናገሩ ሰዎች በጣም ስለበረከቱ ማለት ነው። ቤተ እምነቶቻችንም ይህን እያስተናገዱ ነው። ነጭ ነጩን ነው የምንነጋገረው፣ ግልጽ ግልጽ ነው የምንነጋገረው። ከዚህ በኋላ እኔ የኔ ልጆች መከራ እንዲሸከሙ አልፈቅድም። ያንተ ልጆች መከራ እንዲሸከሙ አልፈቅድም። ኢትዮጵያ ከዚህ በኋላ ትርምስ ውስጥ እንድትገባ አልፈቅድም። እንደ አንድ ንቁ ኢትዮጵያዊ ሚዲያዎች መስራት ያለባቸው እንደዚህ ነው። አይመለከተኝም ብለህ የተውከው ነገር ነው ዛሬ ተንከባሎ እንደዚህ አይነት ቋጥኝ ሆኖ እየመጣ ያለው። ትንንሽ የተውናቸው ነገሮች፣ ያልደፈንናቸው ቀዳዳዎች እያፈሰሱ ይኸው ዛሬ ላለንበት ችግር ላይ፣ ሊያውም ልንፈታው የማንችለው ችግር ላይ፣ እኔ እናንተን ጦር የሚያማዝዝ ችግር ላይ ያደረሱን ጥቃቅን ነገሮች ናቸው። So እሱን መነጋገር አለብህ። የእምነት አባት ስለሆነ ባለስልጣን ስለሆነ አይደለም። ከሁሉ በላይ ኢትዮጵያ ትቀድማለች። ባለስልጣኑን እኛ ነው የምንከፍለው። ጠቅላይ ሚኒስትር ዶክተር አብይ አህመድ ደሞዙን እኛ ነው የምንከፍለው። ማንም አይደለም የሚከፍለው። ከህዝብ የተሰበሰበ ገንዘብ ነው የሚከፈለው። አንተን ወደ ላይ ዝቅ አድርገው በጥቁር መነጽር የሚያዩ ባለስልጣኖች አንተ የምትከፍላቸው ናቸው፣ ግን አትጠይቅም። የእምነት መሪዎችም ይነብስ የሚብዛ ደሞዝ የሚያገኙ አሉ አይደል? ከህዝብ የሚዋጣ መዋጮ እኮ ነው የሚከፈላቸው። ተቋምህ ነው። ለምንድን ነው የማትጠይቀው? እኔ የእስልምና ጉዳይ ስለሆነ አይደለም። ማህበረ ቅዱሳንም ቢሆን ጠይቃለሁ፣ ሞግታለሁ። አገሬ ላይ ምንም ነገር እንዲሆን ስለማልፈልግ መሐመድ ከበደ ስለሆንክ አይደለም። አይነኬ ብለው አስቀምጠዋል። ቀይ መስመር አስምረዋል። ይሄ area sensitive ነው ይለዋል። ገና ለገና area ው sensitive ነው፣ area ው sensitive ነው እየተባልክ አትነካም። ልክ ነው። በጣም ብዙ ሰዎች የሃይማኖት ጉዳይ ስታነሳ ያነበበም ያላነበበም ያወቀም ያላወቀም ኦ ብሎ ይነሳል። ድንጋይ ወርውር ሲባል ይወረውራል፣ ባልገባው ነገር ላይ ማለት ነው። መጠቀሚያ ስለሚሆን የሃይማኖት አጀንዳ መጠቀሚያ ተደርጎ ስለሚወሰድ፣ ከዚህ በኋላ ግን እንደዛ አይደለም መሆን ያለበት። የጋራ ምክክር ኮሚሽኑ ከሚሰራቸው ትልቅ ስራዎች አንዱ የታሪክና የሃይማኖት ጉዳዮችን እያነሳ ማነጋገር ነው። የኢትዮጵያ ትልቁ ችግር ሁለት ነው ብለናል፣ የሃይማኖትና የታሪክ ችግር። ምኒልክ እንትን አደረገ፣ ዮሐንስ እንትን አደረገ፣ ኃይለሥላሴ እንትን አደረገ እየተባለ ይተረክልሃል። አንተ ዛሬ እንዳትኖር እየተደረግክ፣ እኛ ደግሞ እያልን ያለነው ይመለከተኛል ኢትዮጵያ ደግሞ እያለ ያለው ዛሬን ነው መኖር ያለበት ሰው። ነገን ለማስተካከል ዛሬ መኖር አለበት። በትላንት ትርክቶች ላንግባባ እንችላለን፣ ልንግባባም እንችላለን። ጤናማነት ነው ይሄ። መነጋገር ግን አልፈጠረብንም። የዚህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጣም ብዙ ውይይቶችን አድርጎ ነበር። ሰላም ሚኒስተር ጋር ውይይት አድርጌ ነበር እኔ። ዛሬ እንግዲህ ሰላም ሚኒስተርን እንጋብዛለን ብለን ነበር። የህግ ባለሙያዎቹንም እንጋብዛለን ብለን ነበር። የህግ ባለሙያዎቹ እንግዲህ ያው ሚዲያውን ፈርተውት ነው የቀሩት። እውነት ለመናገር ያው እኛ ነጭ ነጩን ነው የምንነጋገረው። ሚዲያውን እኛ ህጉን ስላረቀቅን ገሚሱ ችሎታ አለብኝ ይልሃል። እርግጥ ነው ስራው ነው። ግን ደግሞ ያረቀቀው ሀሳብ ነበረ። ያረቀቀውን ሀሳብ መተነገርን ያልነው ሌላ ምንም እኮ ተአምር የለው። ያልተግባባንበት ነገር ካለ እንዲግባቡ አድርግ፣ የውይይት መድረኩ ይፈጠር። አሁንም መፍትሄ ሊሆን የሚችለው መነጋገር ነው። እንግዲህ ሁለቱንም አካላቶች አወያይተናል አይደል? ስናወያይ የመጣው ነገር ምንድን ነው?
በቃ የተሻለ ሀሳቦችን ማለት እንዲሁ በጭፍኑ ከጥላቻ ይልቅ አሁን ያደመጡት ፕሮግራሙን የተከታተሉ ሰዎች የሁለቱንም ሀሳብ ማየት ይችላሉ፣ ማመዛዘን ይችላሉ።
አለቀ እኮ።
እንደውም አንድ ሰው ምንድን ነው ያለኝ፣ ይሄ እኮ ቁጭ ብሎ መነጋገር። እንደውም ምንድን ነው ያለው፣ ሆቴል ላይ ከሚያደርጉት ለምን ታላላቅ የሆኑ ለምሳሌ እንደ አንዋር የመሰሉ ትልቅ ያሉ መንፈስ እዛ ላይ ዱዓ ተደርጎ ፈጣሪ ተለምኖ ራሱ ቢሆን እንኳን የገባ አንዳንዴ ሰይጣን እንኳን ኢብሊስ ቢኖር እንኳን አለ ይወጣና ወደ በዲኑ ከሆነ በዲኑ ላይ መነጋገር ይቻላል።
መስጂዶች ላይ
ግን ሆቴል ላይ የሆነበት ብሎ ያው የራሱን ሀሳብ ነው የነገረኝ።
ልክ ነው።
እና የሆነ ፖለቲካ interest ያለ ይመስላል።
የሸራ ተራ ጉዳይን ለመፍታት ሸራተን እየተሰበሰብክ እንዴት ትችለዋለህ? አትችለውም።
እና እንደው እውነት ነው ማለት ዲን ላይ ሊኖር፣ አሁን ዲን አይቀየርም። ዲኑ አንድ ነው፣ ሃይማኖት አንድ ነው። በክርስትና ዶግማ ይባላል፣ doctrine ይባላል። እሱን አትቀይረውም ማለት ልትቀይረው የምትችለው ነገር የለም። መሰረታዊው ነገር አለ ማለት ነው። በዛ መሰረታዊው ነገር ላይ ግን ልዩነት ካመጣ መነጋገርና ተደማምጠህ ወደ ተሻሉ ሀሳብ መምጣት መቻል አለብህ። ቅድም እንዳልከው ነው። ቀደምት የሆኑት በእድሜ የኛ አባቶች የሆኑ ከኛ የተሻለው ደግሞ እውቀትና አቅም ያላቸው መሪዎቻችን አዳዲስ ወጣትን ሊሰሙት ይገባል ማለት ነው። ሲጠይቅ ለምን ጠየቅ፣ ይሄ መጠየቅ የለብህም አአ እንደሚባለው ማለት ነው። እንደ በፊቱ አይ ንጉሥ አይከሰስ ሰማይ አይታረስ ተብሎ የሚዘጋባ አይነት መሆን የለበትም። ትጠይቃለህ፣ ያልገባህን ትረዳለህ። አዲስ ሀሳብ ይሄ ለምን ሆነ፣ ለምሳሌ አንድ ነገር ስታደርግ በሃይማኖት ስርዓት ውስጥ ይሄ ለምንድን ነው የማደርገው ብለህ ሲጠይቅ አንተ የሃይማኖት መሪ ከሆንክ ታስረዳኛለህ። ከሃይማኖቱ ተነስተህ፣ ከዲኑ ተነስተህ ወይም ከዶግማ ወይም ደግሞ ከእንትኑ ከስርዓቱ ተነስተህ ማለት ነው። ይሄ የሆነው በዚህ ምክንያት ነው፣ ይሄ የሆነው በዚህ ምክንያት ነው ብለህ ታስረዳለህ ማለት ነው። እንደውም አንድ ጓደኛዬ ሲነግረኝ ምንድን ነው የሆነው፣ አንድ ሰው ሆቴል ላይ ቆሟል አለ። ማለት የሰማውን ነው እሱ የነገረኝ እና ሰው ያወራውን ቆሟል አለ። ምንድን ነው ሲባል እሁድ ነው፣ ሰንበት ነው፣ እንትን ቅዳሜ ነው። ሰውየው ለካ እንትን ነው፣ Jewish ነው፣ አይሁድ ነው እና ቆሟል። ለምንድን ነው ብሎ ሲጠይቅ ሰው እስኪመጣ ነው ሊፍቱ። ምክንያቱም በሰንበት ምንም አይነት ስራ አይሰሩም። ይህንን ያደረጉት ምንድን ነው? በዛን ዘመን ህጉ እንትኑ ሲወጣ አልነበረም ሊፍት ማለት ነው። ግን ህጉ የሃይማኖቱ መሪ አርቅቀውት በዚህን ዘመን ባለበት ቅዳሜ ላይ ምንም አይነት ኤሌክትሮኒክስ ነገሮች ምንም አይነት ነገሮችን አይጠቀሙም። እንደውም በኢየሩሳሌም ስትሄድ ሊፍቱ በየ floor ኡ ነው የሚቆመው፣ ምንም እንትን እንደማይል ማለት ነው። ይሄንን ነገር እንዲህ በመግባባት አይ ለአዲሱ ትውልድ ለሚመጣው ነገር ከሱ ጋር በሚመጥን ልኬታ ልታስረዳው ይገባል ነው እኔ ይህን ሀሳብ ሳነሳው። ዲኑ አሁን ባለበት ዘመኑ ላይ ባለበት አስተሳሰብ ወጣቱ ትውልድ ሲጠይቅ ይሄ ለምን ሆነ፣ አንብቦ ሲጠይቅ ለምን ሆነ፣ ይሄ ነገር እኮ እዚህ ጋር አልተጻፈም፣ ይሄ ነገር እኮ እንደዚህ አልታዘዝንም ብሎ ካለክ ያንን ነገር በትክክል ማስረዳትና መናገር መቻል አለብህ። አለበለዚያ ግን አይ ይህን ነገር አይደለም ብለህ ካልክ መሆን የለ። ሁለተኛ ደግሞ ጠያቂው ደግሞ አይ እናንተ ተሳስታችኋል ሲመለስለትም አይ አልነጋገርም እንዲህ ብሎ ደግሞ የሚል ከሆነ ደግሞ እሱም ችግር አለበት ማለት ነው። አየህ ሁለቱም ጋር ቁጭ ብለህ የፈጠረ ፈጣሪ አንድ ነው። ሃይማኖት አንድ፣ በክርስትናም ከሆነ በእስልምና አንድ ነው። ቁጭ ብለህ ትነጋገራለህ። ተነጋግረህ ችግርህን ለመፍታት ካልተግባባ እኮ ፈጣሪ ፊት ጸሎት አድርገህ እኮ ልትግባባበት የምችልበትን መንገድ ይመርሃል። ይህንን ነገር ማደረግ መቻል አለበት። ሀገራችን ላይ መሆን ያለበት አሁን ይህንን ነው። ይህንን ቅድም እንዳልከው ነው። Sabotage የሚሰሩብን ከበስተጀርባ እያንዳንዳ ማለት psycho war የሚሰሩብን ነገር አለ። በጋራ በአንድነት ስንቆም አይችሉንም። በአንድነት ስንቆም የምንሰራው ነገር ትልልቅ ነገር እንሰራለን። ይሄው ህዳሴውን ቅድም እያነሳው ነበረ። ከዜሮ ተነስቶ ማመንጨት ጀመር፣ ኃይል ማመንጨት ጀምሯል። እንደውም በቀደም ኢንጂነር ክፍሌ ወዳጆ ከአንድ አረብኛ ሚዲያ ጋር ያደረጉት interview ነበረ። ያን ያደረጉት ምንድን ለሶስተኛ ዙሩ ራሱ ምን እያደረገ ነው? እየተዘጋጀ ነው። በነሐሴ ውስጥ እንደሚሞላ እየተሰራ በዚህ ውጥንቅጥ ውስጥ፣ በዚህ ግጭት ውስጥ፣ በዚህ አለመረጋጋት ውስጥ፣ በዚህ ኢኮኖሚ ድቀት ውስጥ እንኳን እነዚህን የመሳሰሉ ምን የሆኑ ምንድን ነው ልማቶች፣ እድገቶች እያየን ያለ በዚህ ውስጥ ተስማምተን ተደማምጠን ደግሞ በጋራ ደግሞ ብንቆም ምን ያክል አገራችንን ከፈጣሪ ጋር እንዴት ማሻገር እንደምንችል አቅም እንዳለን ነው። ስለዚህ ይህንን አቅማችንን ደግሞ የሚፈልጉ ሁል ጊዜ እኛ ድሃና ድሆች ሆነን የሚፈልጉ ደግሞ የእኛን ደካማ ጎን ያገኝ የእኛ ደካማ ጎን ቅድም እንዳልከ ነው። አዲስ ነገር እንከለክላለን። ሁለተኛ ምንድን ነው ለሚሰራውን አናሰራም፣ ተረጋግተን አናነብም፣ አናስተውልም። ብቻ አንድ ነገር ለኮስ ያድርጉን ከዛ ጋር አብረን እንጮኻለን። በኋላ ላይ ስንጸጸታለን። Okay ይሄ ነገር እንደዚህ እኮ ሸወዱን፣ እከሌ እኮ እንደዚህ ሸወደን፣ እንደዚህ አድርጎ ብለን እንላለን።
አስገባ አድማጭ ካለ ችግር የለም።
እና እነዚህ ነገሮች ማስተዋል መቻል አለብን። እሺ አድማጭ ካለ ወደ አድማጫችን።
የተወሰኑ በተለይ እኔ በጣም የሚገርመኝ የእምነት አስተማሪ ናቸው የሚባሉ አካላት በጉዳዩ ላይ መናገር አለባቸው። ሰው insist አድርጓቸው የሚናገሩ ሰዎች አሉ። ሰው insist አድርጓቸው ሰው push አድርጓቸው ማለት ነው። እኔ በጣም ነው የሚያስቀኝ። Anyways ግን አውራሃለሁ እሱ ላይ በደንብ ስንመለስበት ከአድማጫችን። Hello፣ ጤና ይስጥልኝ።
ማሜ እንደምናችሁ?
እንደምን አለህ?
እና ታሜ
ሁሉ ሰላም?
ጓደኛሞች እንዴት ናችሁ?
አለን አለን፣ ሁሉ ሰላም።
አለን አለን፣ አምላክ ይመስገን።
አሜን።
እንግዲህ ያው መቼም እያነሳችሁ ያላችሁት ጉዳይ በጣም ሀገራዊ ጉዳይ፣ ህዝባዊ ጉዳይ ነው። ህዝባዊም ሀገራዊም ነው እና በጣም አስፈላጊም ነው። ምን መሰለህ፣ ቅድም አንድ ስትናገር የሰማኸው ምንድን ነው፣ እነዚህ የሰላም እንትኖች ሚዲያ ያልመጡት ፈርተው እና የፈሩት የጋዜጠኛውን ጥያቄ አይደለም፣ የህዝቡ ወቀሳና ውርጅብኝ የፈሩት። እና የጋዜጠኛውንም ጥያቄ ይፈራሉ፣ የህዝቡንም ወቀሳና ውርጅብኝ ይፈራሉ። ግን ከዚህ ጋር አያይዤ መናገር የምፈልገው ነገር ምንድን ነው፣ በአሁኑ ሰዓት በተለይ በእምነት ተቋማት መካከል ግጭቶች ይነሳሉ እኮ። በእምነት ተቋማት መካከል ግጭቶች ሊነሱ ይችላሉ።
Hello።
Hello፣ አቶ ጥላው
ተቋረጠ። ወደ በኋላ ላይ መልሶ ከደወለ እናገኘዋለን። ሌላ አድማጭ ካለ ማስገባት እንችላለን።
አዎ፣ ምናልባት ዛሬ እንደ ስልክ ቁጥራችንን ለማያውቁት በ0115543319 እና በ0115543316 ላይ እንዲሁም በ6804 ላይ ሀሳብ አስተያየታችሁን መስጠት ይችላሉ። ነገር ግን ብሔር፣ ሃይማኖት፣ የግለሰቦች ስም፣ ተቋማት ስም መነሳትም የጥላቻ የስድብ ነገርን እንደማናስተናግድ ደግሞ በዚሁ መስመራችን እናሰምራለን።
ልክ ነው። አይ እኛ ማናስተናግዳቸው ያው አድማጮች ለምደውታል ብዬ ነው። አለ አድማጭ እሺ።
ድንገት።
Hello።
Hello፣ አሰላሙ አለይኩም መሐመድ ስራጅ።
ወአለይኩም ሰላም ወራህመቱላህ።
እንዴት አደራችሁ?
አለሁልሽ። እንዴት ነሽ?
ሰላም ናችሁ?
ሁሉ ሰላም፣
ሁሉ አማን ነው።
ወደ አንቺ መልስ
እንግዲህ አማን ያጡትንም አላህ አማን ይስጣቸው።
አሜን። ወደ አንቺ መልስ ከመግባትሽ በፊት ግን አንድ ጥያቄ አንስቼ እሱ ላይ የተወሰኑ ነገሮችን ብል ቅር አይለኝም።
በለኝ። እሺ።
ሰሞኑን ሁለቱንም ውይይት ተከታተለሽ ነበር?
ሁለቱንም። አዎ።
ምን
ትላንትና እንደውም አልገባውም እልሃል። አንዳንድ ጊዜ ማድመጥም ጥሩ ነው ብዬ ወደ አድማጭነቱ አደላሁና ሳደምጥ ነበር እስከ መጨረሻው፣ ጠዋትም ማታም በሁለቱም ሰዓት በደገማችሁትም ሰዓት ነው ያዳመጥኩት።
እሺ እሺ።
እና ጠይቀኝ እስቲ እንግዲህ።
ምን ተረዳሽ?
በጣም ውስብስብ ያለ ነው መሐመድ ስራጅ። ምክንያቱም ይሄ ልክ እንደ ፖለቲካው ተረኝነት የሚባለው አለ አይደለ? እንደዛ አይነት ነገር ነው አሁን ውስጤ እየተመላለሰ ያለው። ምክንያቱም አንተ በዲን ጉዳይ ላይ መረዳት፣ ማስረዳት፣ መተማመን ሲቻል ይሄ ሁሉ ወከባ፣ ይሄ ሁሉ ህዝብን የሚያባላ፣ ኡመቱ መቼም አላህ ስርዓቱን አሳምሮ ፈጥሮለት ነው እንጂ አደጋ ላይ የሚጥል አይነት አካሄድ ነው የነሱ አካሄድ። እኔ በሁለቱም አፉ በለኝና አልተመቹኝም። የሚመቸውን አላህ ይምረጥልን።
አሜን።
አዎ።
ጥሩ፣ ወደ ራስሽ ሀሳብ ግቢ።
ወደ ራሴ ሀሳብ ስገባ ልክ ታምራትን መጀመሪያ ላይ አንተ ከመምጣት በፊት እያወራ ነበረ። ቁጭ ብሎ መነጋገር አይደለም አገር ለመምራት፣ አይደለም ዲን ለመምራት፣ ባልና ሚስት አንድ ቤትን ለመምራት ቁጭ ብሎ ካልተነጋገረ ሁለቱም በአቅጣጫው ከሄደ ያ ቤት ፈራሽ ነው። ያ ቤት ሲፈርስ ደግሞ ባልና ሚስቶቹ መለያየታቸውን አይደለም ማየት ያለብን። ልጆች አሉ፣ ዘመዶች አሉ፣ እነኛ ሁሉ ይበተናሉ። ያ ከመሆኑ በፊት ባልና ሚስቶቹ ቁጭ ብለው መነጋገር አለባቸው ነው። ሲጀመር ይሄ ጥያቄ በቀደምም የመጀመሪያዎቹን ተናጋሪዎች ጠይቄ ነበረ። ወቅቱ አይደለም። አገር ውጥረት ላይ እያለች፣ ስንት ስቃይ ላይ አገር እያለች፣ የተራበ ወገን እያለ፣ ስንት ነገር በቃ በጣም ከባድ ነገር ውስጥ እያለን የሁለቱ ሰዎች ተስማምቶ ያለ መስራት እኔ የሌላም ሰው እጅ እድሜ ልካችንን ረዥም እጆች አሉ እንደምንለው የሌላ ቀስቀሳ ነገር ያስመስልብናል፣ እምነታችንን ያስንቅብናል፣ ዲናችንን ይጥልብናል። ለምን ከሀገር በፊት ለጥቅም መሮጥ የለብንም። በቃ ተረኝነቱ እንዳለ ሆኖ ተነጋግሮ ይሄን ዘመን መሻገር፣ ይሄን ዘመን ከተሻገርን በኋላ እኮ ረዥም እንትን አለን፣ ረዥም እድሜ አለን። አላህ ለልጆቻችን ረዥም እድሜ ይስጥ። ለአንተም ደግሞ ይሄን መንገድ ለከፈትከውና እኛ ብሶታችንን እንድናወራ ላረከው ልጅ እድሜህንና ጤናህን ይጨምርልህ። ምንም የሚያስፈራ ነገር የለም። ሞትም ቢሆን ጅሃድ ነው። ስለዚህ አሁን እነኚህ ሰዎች አሁንም ቢሆን እኔ አንድ ሸራተን ሄድን ዱባይ ሄድን የሚሉት ያ ዱባይ የሄዱበት የ30 ምናምን ሰው ወጪ ስንት የቲም ልጅ ትምህርት ቤት እንትን ምግብ ያበላል። ያንን ቢያረጉ ተተባብረው አሁን ሼህም ቢሆኑ እሳቸው ትልቅ ሰው ናቸው። በእድሜያቸው ከነሱ ልጆቹ ቢማሩ፣ እሳቸው ልጆቹን ቢያስተምሩ፣ ልጆቹ ከነሱ ትምህርት ቢወስዱ ቀጣዩ ትውልድ በቀናነት መማር አቅም አለው። ያለበለዚያ ግን እየተናናቅን ኡስታድ ማን ነው ሼህ እንድሪስ እንትን አሉ ሞሊድ ፈቀዱ፣ አይ ይሄኛው ደግሞ ሞሊድ አልፈቀደም እያልን ከምንጣላ ሞሊዱንም ቁጭ ብለን ስንተማመንበት ስንት ወላጆቻችንን ነው ያስተው ነው አይደለ እንዴ? አጉል እምነት የሚያምኑ ሰዎች ነበሩ፣ አምልኮ ነበረ። በአንድ ጊዜ አይደለም የምታስጥለው መሐመድ፣ በሂደት ነው። እኔ እናቴ ያምናሉ። ዛሬ ሮብ ነው ጀበናው ሲኒ ይሉ ነበረ። በሂደት አስጥያቸዋለሁ፣ አላህ ይርሃማቸውና በሂደት ነው እንጂ በአንድ ቀን ጀንበር የሚሆን ነገር የለም። አሁን ከ68 ጀምሮ የነበረ ህግ ነው ብለው ሲናገሩ ነበር። ግማሹ ህግ አለ ይላል፣ ግማሹ ህግ የለም። ህግ ሳይኖርበት ይሄ ምዕመናን አምኖ ተቀብሎ መኖሩ በጣም ትልቅነት ስለሆነ ህብረተሰቡን እያመሰገንኩ እነሱንም አላህ ልቦና ይስጣቸው።
በጣም አመሰግናለሁ። ሹክረን።
እሺ፣ ሰላም ዋሉ።
አሜን አሜን።
ታምራትን ግን እንደኔ ሁንና ታም አድርግልኝ፣ አላህ ይስጠው። ይሄን አንደበቱን አይቀይርበት። እንደው ከሙስሊሙ በላይ ነው የሚያስተምረው።
አሜን
ጤና ይስጠው። ልበ ብርሃን ነው፣ ሌላ ነገሩ ምንም አይደለም። ልቡ ብርሃን ነው። አንተንም አላህ በረካ ያርግህ፣ ልጆችንም ቤተሰብህንም አላህ ይጠብቅልህ።
አሜን። ሹክረን።
17ቶቹ ታሰሩ። ድጋሚ 17ኛ ሰው ለማሳሰር ከሆነ አይሳካም በልልኝ።
ሹክረን። እሺ እሺ። አለን አድማጭ። እሺ፣ ሄሎ ሄሎ
ሄሎ።
አቤት።
ሰላም አለይኩም ማሜ።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ? ማሜም ሰላም ብያለሁ።
አለን አለን፣ ሰላም።
አዎ ስደውል ለመጀመሪያ ነው፣ ግን አድማጫችሁ ነኝ።
እሺ፣ ምን ማንም በልኬት ነው?
ሰዓዳ ነኝ ከዚሁ ከአዲስ አበባ።
እሺ እሺ።
እና መጀመሪያ ላነሳችሁት ግንቡን ስለገረሰሳችሁት አላህ ይስጣችሁ። ማንም የማይደፍረውን ርዕስና እንግዲህ እናንተ አቅርባችሁ አሰምታችሁናል። ከሁለት አመለካከት ካላቸው ሰዎች ታዝበናል። እኛም ህዝብ ይታዘባል። እና ግን ማሜ በጣም አድናቂ ነኝ። ግን ትላንትና ትንሽ ተከፋውብህ። ምን መሰለህ፣ ትላንት አንዱ ተናጋሪ ሲናገር ድምጻችን ይሰማ እንቅስቃሴ አላማው የኛ ቀኖና ካልገባ ምናምን ነው ሲል በጣም እንትን አለኝ። ምክንያቱም የድምጻችን ይሰማ እንቅስቃሴ የታወቀ ጥያቄ ነበረው። ይሄንን ሙስሊም ያልሆነውም ያውቀዋል ብዬ አስባለሁኝ። እና ያንን ሲል ትንሽ አንተ challenge ልታደርገው ይገባ ነበር ብዬ አስባለሁኝ። እና ታሜም ቆንጆ ጥያቄ ጠይቋቸው ነበረ ያልመለሱት። At least በቋንቋ ደረጃ እንኳን ሱፊ ሰለፊ ምንድን ነው ሲባል መመለስ ነበረበት። አላኩል ያህል ሁሉንም ታዝበናል። ሌላ ከፈቀድክልኝ ልቀጥል?
ይቻላል።
ሌላው ደግሞ አባታችን ምናምን ይባላል እና ትልቅ ሰውን አሊምን ማክበር ያለ ነው። ግን አባትና አሊም አንድ ብቻ ነው ወይ ያለን እኛ? ሁሉም አባቶች አይደሉም ወይ? ሁሉም ዑለሞች አይደሉም ወይ? ዛሬ እንደውም የሰላም ሚኒስትሮችን የመንግስትን አካል ብታቀርብ ጠይቅ የነበረው ጥያቄ ወይ ከቻልክ የምታቀርብልኝ ሁሉንም እንዴት እኩል አላከበራችሁም የሚል ጥያቄ ለማቅረብ ነው። በተረፈ አላህ ይስጥልን። አመሰግናለሁ። ይሄን ለማለት
ሽክረን። እሺ፣ አንድ አድማጭ ካለ እናስገባና ከዛ የእኛን ሀሳብ እናነሳለን። አለ አድማጭ?
አለ።
እሺ፣ የእህት ያነሳችው ጉዳይ ወይንም ከጥያቄ አንጻር በተለይ እንደዚህ ያሉ ጥያቄዎች ሲጠየቁ ሁሉም ሰው፣ በነገራችን ላይ የተከበራችሁ አድማጮቻችን፣ ሁሉም ሰው የፈለገውን ሀሳብ በነጻነት የሚናገርበት መተንፈሻው አዋሽ 90.7 ነው። ሀሳቦችን በሀሳብ መመከት ይቻል፣ ሀሳቦችን በሀሳብ መከላከል ይቻል፣ ሀሳቦችን በሀሳብ መሞገት ይቻል ይሆናል። ነገር ግን ሰዎች ሀሳባቸውን የመግለጽ ነጻነታቸውን አንከለክላቸውም። ሁሉም ሰው የማንንም ብሔር፣ ሃይማኖት፣ ዘር፣ ጎሳና ቡድን ሳይጠቅስ ስም ሳያነሳ ሀሳቡን በነጻነት እጥር ምጥን አድርጎ ለአድማጭ ለሌላውም አድማጭ ሊመጥን በሚችል መልኩ እኛ ስናወራ በጣም የሚገርማችሁ ከእናንተ ጋር ሀሳቦች ይዘን ስንመጣ ሌሊቱን ሙሉ አንብበን በጉዳዩ ላይ ተዘጋጅተን ነው የምንመጣው። Because ከኛ የተሻሉ በጣም በርካታ in million ሰዎች እንዳሉ ስለምናውቅ በየቤቱ ድምፅ መሆን ያልቻሉ ወይንም ድምጻቸው የተያዘ ሰዎች በየቤቱ በጣም የሚገራርም አስተሳሰብ ያላቸው፣ በጣም የሚገራርም አማራጭ ሀሳብ ያላቸው ሰዎች እንዳሉ እናውቃለን። ከኛ የተሻሉ ሰዎች እንዳሉ እናውቃለን። እና that's why ሰዎች ሀሳባቸውን በነጻነት እንዲገልጹ የምንፈልገው። አድማጭ አለን። Hello።
Hello ማሜ፣ ደህና ናችሁ?
አለን አለን። እንደምን አለ ሳሚ? እንዴት ነህ?
ደህና ነህ ወይ?
ሁሉ ሰላም፣ ሁሉ ሰላም።
ያው ሰሞኑን ያው ናፈቀን፣ ምክንያቱም በማናውቀው ነገር ገብቶ መፈትፈት ግን በደንብ በትኩረት እያዳመጥኩ ነበረ የምታደርገውን፣ ምክንያቱም አሁን መሐመድ ለምሳሌ እስልምና ተከታይ ነው። ከዛ በኋላ ደግሞ ኢትዮጵያዊ ነው። ማንም አያገባኝም የሚልበት ነገር የለም። ነገ ወደ እኛም ቤተክርስቲያን አንድ ነገር ቢፈጠር ወይ ሌላ ጋም ቢሆን እንዲህ አይነት ፕሮግራም የማይዘጋጅበት ምንም ምክንያት ስለሌለ በአጽንኦ እየተከታተልኩት ነበረ።
ልክ ነው።
በጣም ሰዎቹም የቀረቡትም እንግዶች በእውነት ልክ ይህንን ጉዳያቸውን ሲጨርሱ እንደገና ወደ ሀገር ግንባታ ደግሞ ስለሚመጡና ገንቢ ነገር ስለሚያደርጉ በጣም አከብራቸዋለሁ። አክብሬያቸው እየሰማኋቸው ነበረ። ምክንያቱም በጣም በቃ they are professional፣ በጣም ጥሩ ጥሩ ሀሳብ ነው raise የሚያደርጉት። በጣም ደግሞ አንድ በጣም ለሙስሊሙ ህብረተሰብ እኔ ማሳሰብ የምፈልገው ነገር ይሄ ነገር ያልፋል ማለት አሁን ግንባታ ላይ ነው። እንዲህ አይነት ግንባታዎች በሚደረጉበት ጊዜ እንደዚህ አሁን ምስቅልቅል የተከሰተ ብዙ እንዳይመስለን መሰረት ለመጣል የሚደረግ እንቅስቃሴ ስለሆነ ለነገ ማለት አሁን ይሄንን ነገር ብዙ እንዳይከብደን ነው። እንደውም እኔ በጣም እቀናለሁኝ። በቃ እንደዚህ ዝም ብለን እስከ መጨረሻው እስክንሞት ድረስ እኛንን የምንመራው ከሚሉ ሌሎች አካላት ይሄ በቃ አሁን ይሄ የስልጠና አካሄድ ነው፣ የተቋም ግንባታ ነው። የሀሳብ ልዩነቶች ነበሩ። እነሱ የሀሳብ ልዩነቶች አንድ ቀን ወደ አንድነት ይመጣሉ። አሁን ጅማሬው ተደርጓል፣ ጅማሬው ተጀምሯል። ከዛ በኋላ ይሄ ነገር ይፈታና ጠንካራ ተቋም ምክንያቱም የሀገሪቱ ግማሽ ቁጥር ያለው ማህበረሰብ ያለበት ተቋም ስለሆነ ይሄ ነገር ነገ አልፎ በጥሩ ሁኔታ እንደ ሌሎች ግን ደግሞ ማሜ ቅድም አሁን አንተ እንደዚህ ተሳደው ነው በጣም shock ነው ያደረገኝ ተሰማኝ። አሁን ግን የምንገነዘበው ነገር ነው። የሀሳብ ድርቀት ያለባቸው ሰዎች አሉ። ሰዎች ሀሳብ ሲደርቅባቸው ወይ ዝም አይሉ፣ ወይ ዝም ቢሉ ወይ ደግሞ መልካም ቢናገሩ ጥሩ ነው። ሀሳብ ከደረቀባቸው አሉ በቃ ይሄንን target አድርገው የሚንቀሳቀሱና እነሱ ነገ የትም የሚደርሱ አይደሉም፣ የትም አይደርሱም። ምክንያቱም አሁን አንተ ጽሁፎች አሰፈርክ ስላለ ሀሳብ ስላለክ የሀሳብ ድርቀት ስለሌለም አሰፈርክ ምንድን ነው ብሎ በእንዲህ አይነት ስድብ በጥላቻ ሳይሆን የሀሳብ ድርቀት ከሌለባቸው በሌላ ጥሩ ሀሳብ የአንተን ሀሳብ ቢቃወሙ እንኳን በዛ ነገር በሰለጠነ አካሄድ አሁን እኮ ስልጣኔ በጣም ኋላ ቀር ነው ከምንባልባቸው ነገሮች አንዱ ይሄ ነው በቃ። እና የሀሳብ ድርቀታችን እንዳንሻሻል አሁንም እውቀት እንዳይኖረን እንዳናድግ ከማድረግ ውጭ አንድም የሚፈይድልን ነገር የለም። ነገሮች ሁሉ ይቀያየራሉ። ስለዚህ አሁን እኔ በተለያዩ ከሸራተን ከ Prime Minister አብይ ከመጣበት ጊዜ ጀምሮ ከሸራተን አዲስ ከተደረገው ጉባኤ ጀምሮ የሙስሊም ወንድሞቻችን እከታተል ነበርና በእርግጥ ያው እንትኑን የእምነት ተቋማት ያለማድረጋቸው ብዙም አላስከፋኝም። ምክንያቱም ትልቅ ነው፣ ትልቅ ጉባኤ ነው። በትልልቅ መድረኮች ላይ ማደረግ ይሄ ያር በቃ ይሄ ዓለም አቀፋዊ አገር አቀፋዊ የሆነ ነገር ስለሆነ ይደረጋል። ይሄ ብዙ በዚህ ቁንጽል ነገር ላይ አይደለም መነጋገር ያለብን። መነጋገር ያለብን ምንድን ነው ማሜ፣ ባለፉት 2 ቀናት በእውነት ነው የምልህ እኔ ያው ከአንተ ጋር በድምፅ አለመገናኘት ብትናፍቀኝ፣ ነገር ግን የተደረጉት ውይይቶች ገንቢ እንደሆኑ አንድ green line ተመልክቼበታለሁ። እኔ በስጋት አልተመለከትኩትም። አሁን የያዙት ሁሉም የያዙት ሀሳብ የእምነቱ መሪዎችም ናቸው ተከታዮችም ናቸው። ሁሉም ጋር ግን ቀናነት ያለው ያ ቀናነታቸው ሄዶ ሄዶ መልካም ፍሬ ያፈራል። ከዛም በኋላ ትልቅ ተቋም ምክንያቱም ይሄ ነገር አነሰም በዛም ሀገር መንካቱ አይቀርም በአግባቡ ካልተያዘ። ያን ጊዜ የእምነት ተከታዮች ብቻ ነገር መሆኑ ይቀርና የሁሉም ስለሚሆን በዚህ ነገር ላይ ዝም አንልም፣ አንለሳለስም። ነገም ከኛ ጋር ሲመጣው ለምሳሌ ነገር ቢከሰት ማሜ አይመጣም አይገባም የሚል ሰው እኔ እቃወማለሁ። በቃ ለምን አገሪቱ ላይ የሚፈጥረውን ተጽዕኖ ስለምትገነዘብ ነው ስለምትረዳ። አሁን እኮ የእንትን ልዩነት ነው ያለ፣ የ class ልዩነት አለ ማለት ነው። ይገርምሃል። አሁን አንተና እንደዚህ ብለህ አልዘረዝረውም። የ class ልዩነት አለ። ያን የ class ልዩነትን ማጥበብን ባይቻል ማለዘብ ይቻላል የሚል እምነት አለኝ። በጣም አመሰግናለሁ። መልካም ቀን።
በጣም ነው የማመሰግነው። ተባረክ። Thank you። እሺ፣ ቆንጆ ሀሳብ ነው እያነሳው። Hello።
Hello።
ጤና ይስጥልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሜ እንዴት ነህ?
ደህና ደህና።
ሁላችሁንም በጣም ከልብ እናመሰግናለን። ያው እጅግ በጣም አስፈላጊ የሆነ issue ነው ያነሳችሁት። ከመጀመሪያው ቀን ጀምሮም እየተከታተልን ነው። እኛ እንደ አንድ የሙስሊም የእስልምና እምነት ተከታይ ያው የምንፈልገው ሀቅን ነው። ሁለት ነገር ነው። አንደኛው ነገር ሃይማኖታዊ ጉዳይ ስለሆነ ያው ከዚህ ዓለም በኋላ ያለውን ጉዳይም እናስባለን እኛ። አሁን እኔ ያለኝ አንድ ቅሬታ ምንድን ነው፣ እናንተ ላይ ሳይሆን ሁሉም እዚህ case ላይ ማለት ነው ያለኝ ቅሬታ የምድራዊ ስኬት ፉክክር ነው የሆነው ነገሩ ማለት ነው። በድምጽ ብልጫ፣ በፕሮፓጋንዳ፣ በእንትን በዚህ case በዚህ ሁኔታ ነው የሚካሄደው። መሆን የነበረበት ሃይማኖት እስከሆነ ጊዜ ድረስ ወይ ይሄ ንግድ አይደለም ወይ politics አይደለም። መሆን የነበረበት ምንድን ነው? ከፈጣሪ ጋር የተገናኘ የሃይማኖት ጉዳይ መምሰል ነው የነበረበት። አሁን ግን እኛ እንደምናየው ምንድን ነው፣ የተሻለ ነጥብ ለማስጣል ነው የምንሯሯጠው፣ አንዱ አንዱን የሚሯሯጠው ማለት ነው። ስለዚህ እኔ በሁለቱም አካል ያሉት ሰዎች መጀመሪያ የሃይማኖት ጉዳይ መሆኑን መቀበል አለብን ብዬ ነው እኔ የማምነው። አንደኛው ነገር ይሄ ነው። ይሄ የሃይማኖት ጉዳይ ነው። ለምንናገረው ነገር አንዱን ነጥብ ለማስጣል በምናደርገው ነገር ነገ ፈጣሪ ፊት ቆመን የምንጠየቅ መሆኑን ማወቅ መቻል አለብን። ሁለተኛው ነገር እንዳላንዛዛው፣ ሁለተኛው ነገር ምንድን ነው? የሙፍቲ ሀጅ ዑመር ጉዳይ ነው። የእሳቸው ጉዳይ እኔ ብዙ ጊዜ ለምን ወደዛ እንደሚወሰድም by the way የጨዋታው አንድ አካል ይመስለኛል። ይቅርታ አድርጉልኝና የእሳቸው የግል ጉዳይ ማድረግ ራሱ ነጥብ የማስጣል አንዱ የጨዋታ ህግ ነው የሚመስለኝ። እንዴ እሳቸው እኮ ትናንት አልነበሩም፣ ነገ ደግሞ አይኖሩም፣ ሰው ናቸው አይደለ? ግን ይሄ አሁን ምንም አንሸፋፍነው ነገር ሁለት የአመለካከት ልዩነቶች አሉ። የዚህ ልዩነት አንዱ በዛ በኩል መሪ እንዳለ ሁሉ በዚህ በኩል እሳቸው መሪ ናቸው። እሳቸው የሁሉን ነገር ብቻቸውን እኮ ይሄን ህዝብ በቃ እኔ ከዛሬ ጀምሮ የዛኛው አመለካከት ተከታይ ሆኛለሁ ቢሉ ሁሉም ወደዛ ይዞራል ማለት አይደለም አይደለ እንዴ? ስለዚህ የእሳቸውን ጉዳይ ባናደርገው፣ እሳቸው እንደ ግለሰብ ሊሳሳቱም ልክ ሊሆኑም ይችላሉ፣ ሰው ናቸው። ግን እየመሩ ያሉት አንድ ከጥንት ጀምሮ የመጣን አመለካከት እየመሩ ነው ያሉት። ልክ አይደለም የሚባል ነገር ካለ ቁጭ ብሎ መነጋገርና እንትን ማለት ነው እንጂ የእሳቸው የግል ጉዳይ አድርጎ እሳቸው እንዲህ አድርገዋል፣ እሳቸው እንደዚህ ናቸው በሚል የእሳቸው ጉዳይ ማድረጉ fair አይመስለኝም ነው ምለው። ማሜ በተረፈ አላህ ይስጥልኝ። በቀደም በነበረኝ ቅሬታ የተወሰነ አሳውቅ ያለው፣ ትናንት ግን ከፍተኛ የሆነ ለውጥ አድርገ እኔ ከእናንተ የምጠብቀው ምንድን ነው? ወላሂ በጣም ትልቅ ስራ ነው የሰራችሁት። ሀቅ የሚፈልግ ሰው ሀቁን መከተል ነው፣ እናንተ ማቅረብ ነው። Challenge ማድረግም አይጠብቅባችሁም። የፈለገ የፈለገውን፣ ምክንያቱም እነሱ ቅድም እንዳልኳችሁ ነጥብ ማስጣል ነው ይዘው ያሉት ሁለቱ ነጥብ ማስጣል ስለሆነ ሀቅ የሚፈልግ፣ የሃይማኖት ጉዳይ ነው፣ ፖለቲካ አይደለም። ሀቅ የሚፈልግ መርጦ የፈለገውን ነገር እንዲከተል ነው ያመቻቻችሁት። አላህ ይስጥልኝ። እጅግ በጣም አመሰግናለሁ።
በርቱ። እሺ። አድማጮችን ገታ እናረግና አሌ ቀደም ሲል በተነሱ ሀሳቦች፣ በነገራችን ላይ እኛ የዚህ አንድ ፕሮግራም እንግዲህ schedule ስናደርግ እኔ እናንተ ተነጋግረን ነበር። ከዚህ ፕሮግራም የምንጠብቀው ምንድን ነው? ይሄ ፕሮግራም እንግዲህ የኢትዮጵያ እስልምና ጉዳዮችን ጉዳይ ያነሳል። ከዛ በኋላ ምንድን ነው ending ኡ? ምን እንዲመጣ ነው የምንፈልገው? ለምንድን ነው ሰዎቹን አቅርበን እዚህ በአድማጮች ጋር መልእክቶቻቸው እንዲያስተላልፉ ያደረግነው? ለምንድን ነው ጥያቄ ያነሳነው? የተከበራችሁ አድማጮች፣ አንድ ነገር እንድታውቁ የምፈልገው በተለይ በዚህ ዝግጅት ውስጥ ይሄ ጣቢያ የማንም የፖለቲካ አስተሳሰብ ጫና የሌለበት፣ የማንም የግለሰቦች፣ የሃይማኖት፣ የቡድን አስተሳሰብ የሌለበት ጣቢያም ፕሮግራሙም ነው። የጣቢያው ፕሮግራም ስለሆነ መወሰድ ያለበት ለኢትዮጵያ ጠንቅ ነው። የኢትዮጵያ ሙስሊሞች መታመስ ለሀገሬ ጠንቅ ነው። አለቀ። ስለዚህ እነዚህ ሰዎች አልተግባቡም። Okay፣ ያልተግባቡባቸው ምክንያቶች ምንድን ናቸው? አንድ ሁለት ተቆጥሮ የመጣ ነገር ነበረ እንደሰማችሁት። ከዛ በኋላ እናንተ የራሳችሁን judgment ውሰዱ። Conclusion ላይ አንደርስም።
እንደኛ እንደ ሚዲያ ለእናንተ ማለት በ social media ሰው የየራሱን ሀሳብ ዝም ብሎ እንደምትለው አንተ ጎሚቱን የሚተፋበትን ነገር እኛ ጽድት ያለውን ሀሳብ እንድታውቁት ነው። ከሁለቱም ማለት ሁለት ሀሳብ ተነስተዋል። ሁለቱንም ሀሳብ ካነሱት ሰዎች ጋራ ያደረግነው ውይይት ለአድማጮቻችን የተሻለ ግንዛቤ እንዲይዙ ነው። በቃ የተሻለውን እውነታ እንዲያውቁት ነው።
ሌላው ግን ታሜ እዚህ ጋር አሁን መሳት የሌለበት ነገር ይሄ አንዳንድ ሰዎች የአስተሳሰብ መስመር ወይንም ይሄ መዛሀብ ይባላል። የአስተሳሰብ መስመር አንዳንድ ሰዎች ጉዳዩን ፍጹም የአስተሳሰብ መስመር ወይንም ግጭት አድርገው ይወስዱታል። ይሄ እኔ እንደተረዳሁት እንግዲህ በውይይቱ ላይ እንደተረዳሁት ይሄኛው አስተሳሰብ ልዩነትና ቅርንጫፋዊ ጉዳዮች ሊፈታ የሚችለው ይሄ የአንድ ሰነድ ጸድቆ ወደ ትግበራ ሲገባ፣ ጥያቄዎች ምላሽ ሲያገኙ፣ ራሱን የቻለ ለምሳሌ የተነሱ ጥያቄዎች አሉ። ከዛ መወሰድ አለበት ተብሎ ደግሞ የተነሳ ነገር አለ። እነዚህ ጥያቄ ሲያገኙ አሁን መሀል ላይ ያለው ልዩነት እየጠበበና እየተነጋገሩ እየተግባቡ ይመጣሉ ማለት ነው።
እየጠበበ ይመጣል፣ በዋናነት ቅድምም አንተ ከመግባት በፊት እያነሳሁት ነበር፣ አለመደማመጥ ነው። ታውቃለህ፣ ምንጊዜም ቀደምት የሆነውን አስተሳሰብ ይዘው የሚመጡና የእኛ ቀደምት የሆኑ አባቶቻችንም አዲሱን ወጣት ትውልድ ልትሰማ ይገባል። አዲሱም ትውልድ ደግሞ የቀደመ አባቶችን እንትን ልትሰማ ይገባል። ምክንያቱም ተነጋግረን የተሻለ ቅድም ብያለሁ እኮ ቀደምት የሆነ አስተሳሰብ ሲመጣ ምን ልበል እንግዲህ በክርስትናው ዶግማ ቀኖናና ወይም ባህል ወይ ደግሞ doctrine አለ፣ theological ይሄ ቀኖና የምንለው ከእንደገና ደግሞ culture አለ። አይ አንዳንድ ነገሮች ቅድም ወይዘሮ ዘቢባ አይደለ ስትል እናቴን ቡና ሮብ ነው ምናምን አስተውኳት አለች። ይሄ ከዲኑ ጋር የሚሄድ አይደለም። ገብቶሃል? ቁጭ ብለህ እንትን እያልክ ይሄ እርኩስ መናፍስትን የምትል ከእስልምና ጋር የሚያያዝ አይደለም። ገብቶሃል? አሁን እስልምና ሲያያዝ አንዳንድ ሰዎች ይሄ ቤት እንትን መጋረጃ ዘርግቶ ምናምን የሚያደርገው ከእስልምና ጋር የተያያዘ አንድ አይነት ይመስላል። ግን ይሄ እስልምና የዲኑ አስተምሮት አይደለም። ገብቶሃል? እነዚህን ነገር ግን የምታደርገው እኔ አንተ ዛሬ አንብበህ አንተ እስላም ነህ፣ እስልምና ነው የምትከተለው፣ ተነስተህ አይ ብለህ ማለት ሳይሆን ምንድነው ማድረግ ያለብህ? ዲኑ እንዲህ ነው የሚያዘው፣ እንዲህ ተብሏል። ስለዚህ ይሄ ነገር መሆን የለበትም ብለህ ነው በተረጋጋ ሁኔታ ማስረዳት መቻል አለብህ እንጂ ተነስተህ ዛሬውኑ መጋረጃውን ቀደህ ሲኒው ምናምን ብትሰብር ያ ሰው ምላሹ ምን እንደሚሆነው አየህ፣ ከነበረበት ሁኔታ ውስጥ በቃ ስትለው ሳይሆን ቁጭ ብለህ ስትነጋገር፣ ከእንደገና ደግሞ ልንትነጋገር የሚገባው በዲኑ ላይ የበቁ እውቀት የበቃቸው ሰዎች ቁጭ ብለው ሊያወሩበት ይገባል ማለት ነው። ሲያወሩ ግን ምን መጀመር አለበት? መጀመሪያ እኔ ምናምን አለው መሰለህ፣ መንፈሳዊ ነገር ስታወራ የመንፈሳዊ ባለቤት ፈጣሪን በጸሎት ልታስገባው ይገባል። አየህ፣ እሱ mediator ከሆነ አትግባባበት የሆነ አንደኛ የማያግባባ በመንፈሳዊ ነገር ውስጥ ኢብሊስ ወይም ሰይጣን አለ። እሱን ያባርርልሃል መጀመሪያ። ከዛ በኋላ እንድትግባባ ያደርጋል። እኔ ትላንትና ከዚህ ከወጣ በኋላ አንድ የተሰጠኝ comment እዚህ ማታ እንትን ብየዋለሁ። እሳቸውም ሼሁ አንስተውታል አደለ? ሆቴል ላይ የሚደረገው ነገር ምንድን ነው የሚለው እኔም በራሴ ትንሽ ልቤን ቅር አድርጎታል። ለምን መንፈሳዊ ቦታ ላይ ስነ ልቦና ራሱ ምን ያደርጋል ማለት መንፈሳዊ ተቋም ላይ የመንፈሳዊ ቦታ ስትሄድ እዛ ቁጭ ብለህ የምታደርገው ስርዓቱ ራሱ ከዛ በኋላ ምን ለመግባባት ትመጣለህ። ሆቴል ላይ ስትሆን ግን የሚሰማ የሆነ ነገር አለ ማለት ነው። ስለዚህ እሱ ነገር ትንሽ እንደ ግለሰብ እኔ ቅራ እና እነዚህ በመንፈሳዊ ሴቶችን ጠብቀ በመንፈሳዊ ስርዓት ሄደ ከዛ ዲኑ ላይ ችግር ካለ ዲኑ ላይ አልተግባባበት የሀሳብ ልዩነት ካለ ልዩነቱን ማንሳት። አሁን የሀሳቡ አዲስ እንትን አይደለም፣ ግን የሁለቱም ስታያቸው እኮ የተሻለ ሀሳብ ነው ያላቸው።
ጥሩ፣ ሌላ ሀሳብ አነሳላለሁ ከዚህ ጋር የተያያዘ። ሄሎ።
ሄሎ።
አቤት።
ሰላም ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው ማሚ።
ደህና ደህና።
አልሐምዱሊላህ። በመጀመሪያ በጣም ማመስገን እፈልጋለሁ እናንተ።
ሹክረን።
እና ምንድን ነው ያለኝ ሀሳብ ቅድም ማለት እስካሁንም እየሰማን ያለ ነው። በተለይ ስለ ድምጻችን ይሰማ በጣም ብዙ እየሰማን ነው። እኛ ሲጀመር በሰዓቱ ነበርንበት ድምጻችን ይሰማ አብረን ወጥተናል። አንዋር መስጂድ ማለት ተመተናልም ብዙ ሆነን አይተነዋል። ግን ያኔ ለምን ብለን ነበር የወጣ ነው ሲባል እንትን ከተባለ አህባሽ የሚባል አንጃ መጣለህ ተብለን የወጣን ያኔ የዛን ጊዜ ማለት ነው። እና ማለት ያኔ እነሱ አሁን ይሄ ያኔ ፖለቲካ ለማራመድ ያንን ነገር ባያመጡብን ኖሮ አህባሽ የሚባለውን ቡድን እኛ እናውቀውም ነበረ። እነሱ አሁን እያሉት እንዳለው ሁሉም ሙስሊም የፈለገውን እንትን ይበል፣ ግን አንድ አቋም ይኑረን ነው አይደል እያሉ ያሉት፣ አንድ ተቋም ይኑረን ነው እያሉ ያሉት። ግን እነሱም እኮ የዛሬ 30 ዓመት ነው እነ ሼህ መሐመድ ሳኒ ናቸው ያስገቡት ወደ ኢትዮጵያ እነሱንም ማለት ነው።
እነማንን ማለት ነው? እነሱን እያልክ ስታወራ እነማንን ነው
ማለት?
ኢትዮጵያ ላይ የታወቀ ነው። መጀመሪያ ላይ እኮ ከዛሬ 30 ዓመት በፊት ሁለት ሶስት አይነት አቂዳ ምንም ስም አልነበረም። በቃ ነባር እስልምና የነበረው የሱፍዬዎችን መንገድ ነው የምንከተል የነበረው። ከ30 ዓመት በኋላ ነው ሰለፍይ የሚባለው በነሸህ መሐመድ ሰኒ ሀቢብ ጊዜ ይግባ ተባለ። በመንግስት በምንም ገቡ። እነሱ ሲገቡ ግን እንደዚህ መጣልህ ተብሎ ሀገርም አልተረበሸም፣ ምንም አልተረበሸም። ከዛ በኋላ ግን እነሱ ከመጡ በኋላ ግን ሀገራችን ላይ ሙስሊሙ መረበሽ ጀመረ። ከሌሎች ሃይማኖት ጋር የነበረው ሰላም መደፍረስ ጀመረ። እንደ ብዙ ብዙ ችግሮች መፈጠር ጀመሩ።
ግን ይኸውልህ ሀቢቢ፣ እንደዚህ ያሉ ሀሳቦች፣ እንደዚህ ያሉ አጀንዳዎች ናቸው አሁን ከፋፋይ እየሆኑ የሚመጡትና በተቻለ መጠን እንደዚህ ያሉ አስተሳሰቦችን አንደኛ እኛም ለማስተናገድ እንቸገራለን። Because በነበረው ውይይት ላይ ምንድን ነው ሀሳባችሁ? ምን ምን ነገሮችን ወሰዳችሁበት? የሚጠቅማችሁን ነገር ከወሰዳችሁ ሰየው፣ ማይጠቅማችሁን ነገር ደግሞ trash አድርጉት ለማለት ያህል ነው።
ተረድቻለሁ። እኔ አሁን ማሜ ምን አለ መሰለህ፣ አንዳንድ ጊዜ እኮ ልዩነቶችን ለማጥበብ መጀመሪያ ልዩነቱ ምንድን ነው፣ ከምን ተፈጠረ የሚለውን ነገር መነጋገር ያስፈልጋል።
ግን በዚህ ደረጃ የሰፋ ልዩነት ለማንሳት አይደለም የእኛ ዋና ዓላማ እያልኩ ነው።
ተረድቻለሁ። ግን ይሄ ነገር በምን ተፈጠረ፣ ምን እናድርገው ተብሎ ስንነጋገርበት እንጂ አሁን እዚህ ጋር አብዛኛው ቦታ እየሰማን ያለ ነው ድምጻችን ይሰማ ጊዜ በዚህ እንደዚህ ታስሮ በምን ታስሮ ያ ነገር የተፈጠረችው አህባሽ የሚባል ቡድን መጣ ባይባል መጀመሪያም ሰለፍያ መጥቷል፣ አህባሽ መጥቷል፣ ሁሉም ይግባ ይስራ። ግን ነገሮችን መጅሊሱን መጀመሪያ የያዘው የመሰረተው አለ አይደለ? ሁሉም መጅሊሱም አባት አለው። አሁን እኮ ስናየው ራሱ በነ ሙፍቲ ኢትዮጵያ ላይ የተከፋፈለ እንትን አላየንም። በነ ሙፍቲ አሁን እነ ሙፍቲ ፕሬዚዳንት ሆነው እየመሩት ነው አይደል መጅሊሱን። ነገር ግን ኦሮሚያ መጅሊስ ብትሄድ አሁን እኔ የራሴ በሰፈሬ በራሴ እኔ አሁን ኦሮሚያ ክልል በሚባለው አዲስ አበባ ዞን ላይ ማለት ነው እዛ ነው ያለሁት። ሙሉ መስጂዳችን የኛ ኢማማችን ተባሯል፣ ሙሉ ተቀይሯል። መድረሳችን ላይ የሚቀሩ ተማሪዎች እኛ የምንፈልገው አይነት ትምህርት ካልተማራችሁ አትማሩ ተብለው እየተባረሩ ነው ያለው።
እሺ፣
በሚመሩበት ቦታ ግን
እንደዚህ አድርግልኝ። ይኸውልህ ሀቢቢ፣ አሁን አለ የምትለውን ችግር እዚህ አሁን የተባረሩም አካላቶች ካሉ፣ የተዘጋ መስጊድም ካለ፣ ማንኛውም ችግር ካለ አሌ በውስጥ መስመር ስልኩን ውሰድና ከአንተ ጋር በግል እናወራለን። እናንተ
በቃ በደንብ ይቻላል። እኔ አሁን ለምን ያለሁበት ሰፈር ላይ ስላለ ማለት ነው።
እሺ፣ شكرا። እሺ፣ የተከበራችሁ አድማጮቻችን፣ እያዳመጣችሁ ያላችሁት ይመለከተኛል ኢትዮጵያን ነው። በተቻለ መጠን እኛ አሁን እያነሳን ያለነው በሰሞኑ በነበረን ውይይት ላይ የወሰዳችሁትን የቀሰማችሁትን ነገር ካለ፣ ገንቢም አዎንታዊም አሉታዊም ጉዳዮች ካሉ ልናነሳ እንችላለን። ግን እነንትና እነንትና ብለን ማንሳት እኛም አንፈልግም፣ እድሉን አንሰጣችሁም። ስለዚህ ሀሳባችሁን ከምናቋርጥባችሁ በተቻለ መጠን the right way፣ ቅድም ሳሚ ሲያነሳ የነበረው ሀሳብ ሰምተሃል። ማንኛውም ኢትዮጵያዊ ይሄ ጉዳይ ይመለከተዋል። የሙስሊም ጉዳይ አይደለም በነገራችን ላይ።
በጣም የሀገር ጉዳይ።
አሁን ይሄ አንዳንድ እንትኖች እያየሁ ነበረ። አንዳንድ ምንድን ነው ማህበራዊ ሚዲያ ላይ በጣም insist የሚያደርጉ፣ እውነት ተከፋይ የሚመስሉ፣ ሀሳቦቻቸው እዛና እዚህ የረገጠ፣ አንደኛውን ወገን ጥፋተኛ የሚያደርግ ሀሳብ የሚያነሱ ሚዲያዎች አሉ። እሱም ልክ አይደለም፣ አይጠቅምም ለኢትዮጵያ እንደዚህ ያለው ነገር። ሽሩድነት አይጠቅምም፣ ማስመሰል አይጠቅምም። ይሄኛው ሀሳብ መጽዳት መቻል ስላለበት ማለት ነው። አድማጭ አለን። እሺ፣ ሄሎ።
ሰላም ነው?
አለን አለን።
አለን። ፉአድ እባላለሁ።
እሺ።
እንትኑን ፕሮግራም እያዳመጥኩኝ ነበረ።
እሺ።
ከዛሬ አመት የተሻሻለ ነገር አለ። የዛሬ አመት ቦርዶቹን አቅርበህ ነበረ። ቦርዶቹን ደግሞ የሚቃወመውን አካል አላቀረብክም ነበረ። በዛ ቅር የተሰኘ አካል ነበረ። አሁን ግን ተስተካክሎ ከሁለቱም ወገን ቀርቧል። ባለፈው ግን ሲቀርብ ከትላንት ወዲያ የቀረቡት ሰዎች እንደጠየካቸው ከሆነ ምንም የነካው ነገር የለም። እንደ አወያይ ነበር የነበርከው ማለት ነው። ትላንትና ደግሞ ስትጠይቃቸው የነበረው በጣም perfect ትክክለኛ ጥያቄ እየጠየካቸው ነበር። እነሱም አሪፍ መልስ ሲመልሱልህ ነበረ። እና እንዴት ነው አንተ መረጃ ያለ ከማን ነው? ከየት ነው መረጃውን እያመጣህ ለአንድ ወገን ያደላ እየመሰለኝ ነው እኔ እንደ እይታ እንደ ግል እይታዬ ማለት ነው።
እሺ።
እና ይሄ ነገር መስተካከል አለበት። ሲቀጥል ደግሞ አሁንም እያወራክ ያለከው ይሄ መጅሊስ ምንም እንዳልሰራ ነው። የነ ሙፍቲ መጅሊስ ትልቅ ስራ የሰሩት በጣም ትልልቅ ስራ ተገኝቶ ማይገኙ እድሎችን በጣም ብዙ ያሳካው ነገር አለ። ያንን ነገር እንዴት አላቀረብከውም? ለምሳሌ ፓርላማ ላይ ጸድቋል መጅሊሳችን፣ ይሄ የሆነው በሙፍቲ ነው። ትልልቅ ስራ፣ ብዙ መሬት ተረክበዋሉ። እነዚህን ነገሮች ለምንድን ነው ማታቀርበው? ለምንድን ነው ማትናገረው? ይሄ መረጃ የለህም ወይ? እንደ ጋዜጠኛ ወይ ይሄ መረጃ ከሌለህ ሌላ መረጃ ያላቸው ጋዜጠኛ እንዲጠይቅ ማድረግ ነው እንጂ ብዙ ጊዜ attack እያደረግከው ነው። ይሄ መጅሊሱን ትልልቅ ስራ የሰራውን በቃ እያደረክ ያለው ሽኩቻውን ብቻ ነው። የሰራውን ስራ መናገር አለብህ፣ ጥፋትም መናገር አለብህ። ጋዜጠኛ ከአድሎ ወጥቶ ሚዛናዊ መሆን ነው እንጂ ያለበት ወደ አንድ ወገን ማድላት የለበትም። የ journalism ethics እንደዛ ይመስለኛል መሰለኝ አይደል? ካልተሳሳትኩኝ።
ያው ጋዜጠኛው አንተ ከሆንክ እንደዛ ነው የሚሆነው። ጋዜጠኛው አንተ ከሆንክ እንደዛ ነው የሚሆነው። አሁን
ይኸውልህ ነው እየነገርኩህ ያሉት፣ የግል እይታዬን ነው የነገርኩህ ያሉት።
ይሄኛው ያንተ የግል እይታ ነው። ሀሳብህና አስተያየትህን ተቀብያለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እሺ፣ ሌላ አድማጭ አለን። እሺ፣ ሄሎ ሄሎ።
ሄሎ ማሜ።
አቤት።
እንዴት አረፈዳችሁ?
አለን አለን። እንደምን አለሽ?
እግዚአብሔር ይመስገን።
ሁሉ ሰላም፣
ሁሉ ሰላም ነው።
ምን እንስማ?
ታሜንም ሁላችሁንም ሰላም ናችሁ?
አለን አለን።
እሺ፣ አንዲት አስተያየት መስጠት ፈልጌ ነው።
ይቻላል ይቻላል።
ያው ሁልጊዜም ያንተ ፕሮግራም ተከታታይ ነኝ። ደግሞ ዘመደ ብዙ ጠላው ቀጭን ነው ይባላልና ብዙ ጊዜ ስልክህ አይገኝም። ትናንትናም text ልኬ ነበረ።
Okay።
እኔ የኦርቶዶክስ እምነት ተከታይ ነኝ። ቢሆንም ግን እንደ ማንኛውም ኢትዮጵያዊ ደግሞ አገሬ እንድትበታተን በተለያየ ነገር አልፈልግም።
ልክ ነው።
እና እንደውም ትናንት text ልኬልህ ነበረ። ዛሬም መድገም የምፈልገው እሱ ምንድን ነው መሰለ፣ በተለያየ ነገር ከ2010 ጀምሮ ምልክ ከዛ በፊትም ብዙ ነገሮች እየተከፈለ ነው ያሉ፣ ይፋ ያልሆነ ነገር ማለት ነው። ከ2010 ጀምሮ ግን ብዙ መስዋዕትነት የምንከፍለው ምናልባት ከዚህ ቀደም የተባለው አባባል በኢህአዴግ ጊዜ ይመስለኛል፣ ምንም ምንድን ነው የ100 ዓመት homework፣ ከስልጣን ብንለቅ እንኳን የ100 ዓመት homework ሰጥተን ነው ስልጣን ብንለቅም የሚል አባባል ተናግረዋል። እና ያንን የቤት ስራ እየሰራን ነው ወይ? ይኸው ከ2010 ጀምሮ እንግዲህ 5 ዓመት በተለያየ ምክንያት ኮቪድ እና ድርቁን ኮቪድ ያው የኃጢአታችንም በዝቶ ገንፍሎ ነው። ድርቁም እንግዲህ በተለያየ መንገድ እንግዲህ ሁሉም ጋር ያለ ነው። ግን ይሄንን ነገር አሁን 5 ዓመት እንደገና 95 ዓመት ልንጠብቅ ነው ማለት ነው። ለምንድን ነው በዚሁ ባጭሩ የማይቀጨው? እና ሁሉም አስተሳሰቡን ወደዚህ ፈጣሪ በምንም ወዳልበደላት የተሟላ ነገር ያላት ሰሪ ህዝብ ደግሞ ሞልቷታል። የቆዳ ስፋት አለ፣ የህዝብ ብዛትም በዛ ነው ያህል አለ። ሰርተን እኛ የተሻለ ደረጃ መድረስ ሲቻል በተለያየ አጀንዳ እንደዛ የሚሆነው እኔ ያቺ ስልጣን ብንለቅ የ100 ዓመት homework የተባለው አባባል እየሰራ ይመስለኛል። ያንን ግን ተባብረን እኔ ከፈጣሪ እርዳታ ጋር ሁላችንም ከልብ የመነጨ ጾምና ጸሎት አድርገን ይሄን ነገር በአጭር መቅጨት አለብን ባይ ነኝ። ማሚ።
በጣም ነው የማመሰግነው። ተባረኪ።
በተረፈ እንግዲህ አንተም በጣም አደንቅሃለሁ፣ አከብረሃለሁ። ሁላችሁንም ፈጣሪ ስትወጣ ስትገባም ከነ ቤተሰብ ይጠብቅህ። ሁሌ የምለው አባባል ነው።
አሚን አሚን። ተባረኪ።
መልካም ቀን ማሚ።
አሚን። ላንቺ።
ሰላም ዋል። አሚን። ቻው። እሺ bye።
የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። ፕሮግራማችንን በአዲስ መልክ ለተቀላቀላችሁ ሰዎች፣ ከዚህ ቀደም ፕሮግራማችንን አድምጣችሁ የማታውቁ ሰዎች፣ ምናልባት ከዚህ ከእስልምና ጉዳዮች ጋር በተያያዘ ፕሮግራሙን የተቀላቀሉ ሰዎች ያሉ ይመስለኛልና እንደዚህ ለተቀላቀላችሁ ሰዎች የእኛ ፕሮግራም ዋናው ዓላማ ኢትዮጵያችንን ከሌቦች፣ ኢትዮጵያችንን ከድህነት፣ ኢትዮጵያችንን ከብልሹ አሰራር የሚጠብቅ አስተሳሰብ የምናራምድበት፣ ብልሹ አሰራሮችን የምንታገልበት፣ የኢትዮጵያን ከፍታ እንዲመጣ በአስተሳሰብ ሰዎች ንቃተ ህሊናቸው እንዲዳብር የምንሰራበት ፕሮግራም ነው። ቅሬታዎች እናስተናግዳለን። በየክፍለ ከተማው ያሉ በደሎችን እናስተናግዳለን። በሀገራችን ውስጥ የሚፈጸሙ ጥራታቸውን የጎደሉ ምርቶች ካሉ እነሱንም ጭምር እያነሳን በጉዳዮቹ ላይ እንነጋገራለን። የይመለከተኛል የፕሮግራም ዋናው ዓላማ በኢትዮጵያ ከፍታ ላይ ከሀገር ለሀገር በሀገር የሚሰራ ፕሮግራም ነው። ሰው ከዛ አንጻር ፕሮግራማችንን እንድትቃኙት እንፈልጋለን። አስተያየቶቻችሁን እንቀበላለን። በተለይ ደግሞ ግላዊ የሆኑ አስተያየቶች፣ እውነት ነፍሴ በዚህ ደረጃ አድልቶ ከሆነ እንግዲህ ነፍሴን እቀጣለሁ፣ ሌላ ምን ይባላል?
ምናልባት እኔ
አልተረዱን ከሆነ
ወንድማችን የተረዳን አልመሰልም። ምክንያቱም አሁን በዋናነት ሀሳብን እንዲሸራሸር ነው ያደረግነው። የተሰሩትን በጎ ነገሮችማ እኮ እየተናገርን ያለንበት አሁን በዋናነት የዚህ የልዩነቱ ሀሳብ ለምን መጣ? ይሄ ነገር ሚዲያው ላይ ሌላ ሚዲያ ላይ ዝም ብሎ ጽንፍና ጽንፍ ተይዞ እየተራኮተ ነው። አካሄዱ ወደ ግጭት ነው የሚያመጣው። ሌላ ትርምስ አጀንዳ ሊያመጣብን ስለሆነ እነዚህን ሰዎች እስቲ በተለያየ ቀን አንጥተን ሀሳባቸው ምንድን ነው፣ የእነሱ ሀሳብ ምንድን ነው የሚለውን ነው ለማህበረሰብ ግንዛቤ እንዲፈጥር ብለን ያመጣ ነው እንጂ።
በነገራችን ላይ ታሜ፣ አሁን እንደዚህ ያሉ አስተያየቶች ለምሳሌ ለእኔ አሁን የሚገነባኝ አስተያየት አይደለም እና ቅር የሚለኝም አስተያየት አይደለም።
አይደለም።
Because ፕሮግራሙን በትክክል አላደመጠውም። ይሄኛው አድማጭ ፕሮግራሙን በትክክል አላደመጠውም።
እሱማ ሰው እኮ ከምን መሰለ ብዙ ጊዜ ችግሩም እኮ ይሄ ነው ታውቃለህ። Neutral ሆነ ከሆነ ነገር ሰምተህ አሁን የሀገራችን ትልቁ ዋና ችግር መሰለህ ሁሉም በራሱ መነጽር ነው የሚያየው። አየው፣ neutral በሆነው መነጽር ማየት ስትጀምር ሁለቱም balance ማድረግ ትጀምራለህ። ሚዛናዊ መካከለኛው መንገድ ላይ መቆም ያስፈልጋል። አየህ፣ ከሆነ ወገን ውስጥ interest ልብ ውስጥ የሆነ ነገር ይዘህ አሁን የብዙ ውይይቶች የብዙ ድርድሮች አለመሳካት ምን መሰለህ፣ ሰው ውስጡ ልዩነትን ይዞ ነው የመጣው። ሰው ውስጡ በአፉ ሰላም ለሰላም እንምጣ ይልሃል። ከዛ በኋላ ግን ሰይፍ ይዟል ውስጡ። እንዴት ትስማማለህ?
ለምሳሌ እንደዚህ አድርገን እናንሳ። ከዚህ ቀደም ዶክተር ተወልደ ብርሃን በኢትዮጵያ ብዝሃነት ውስጥ በተለያዩ የዓለማችን ክፍሎች ሙግት ሲያካሂዱ የነበሩ፣ በዛው ልክ ደግሞ achieve የሚያደርጉ፣ በሀሳብ የበላይነት ከሚያምን ሰው ጋር ተከራክረው በሀሳብ የበላይነት አሸንፈው አገራቸውን በድል በርካታ ድሎችን አስመዝግበዋል።
ትክክል።
በዛው ልክ ደግሞ ከግብፅ ጋር ተነጋግረናል። እኛ ሀቅ ይዘን በሀሳብ የበላይነት ግን አያምኑም ግብጾች። ከሌሎች ከሱዳን ጋር በድንበራችን ጉዳይ ላይ ውይይት አድርገናል። በግድባችን ጉዳይ ከግብፅ ጋር በተደጋጋሚ ውይይት አድርገናል። ከሌሎች አፍሪካ ሀገሮች ጋር ውይይት አድርገናል። Achieve አድርገናል ከሌሎቹ ጋር። ለምን ይመስልሃል? መጀመሪያ በጥላቻ ተሞልተህ ከመጣህ
እሱን ነው የምልህ።
እኔ እናንተ ስንነጋገር መሐመድን ጠልተው ከመጣ እንዴት ብለህ ልትግባባ ትችላለህ? የሚቀድመው ጥላቻ ይሆናል። የሚቀድመው ስሜት ይሆናል። የሚቀድመው መጮህ ይሆናል። ምክንያታዊ መሆንን አትሰራም። እኛ እያልን ያለነው ምክንያት ስሩና ተነጋገሩ ነው። ነገም ከነገ ወዲያም በነገራችን ላይ ይሄንን ጉዳይ ጫፍ እስኪደርስ ድረስ አንለቀውም። ጫፍ እስኪደርስ ድረስ፣ መፍትሄ እስኪያገኝ ድረስ አንለቀውም። የኢትዮጵያ ጉዳይ ነው። የሙስሊሞች ጉዳይ ብቻ አይደለም። ይሄ የኢትዮጵያ ጉዳይ ነው። በሙስሊሞች መራኮት ምክንያት አገርን ልታጣ የምትችለውን አምራች የሆነ ዜጋ ማምረት የሚችልበትን አቅም ታሳጠዋለህ። ስነ ልቦናውን ትጎዳዋለህ። በአንድም ይሁን በሌላ መማር የሚችለውን መመራመር የሚችለውን አካል ጭምር አቅም ታሳጠዋለህ። So ለዚህ የሚሆን አስተሳሰብ እስካልተፈጠረ ጊዜ ድረስ፣ ተነጋግረው የጋራ ተግባቦት እስካላመጡ ጊዜ ድረስ አንለቀውም ርዕሰ ጉዳዩን እስከ መጨረሻው ድረስ። በዚህኛው ጣቢያ በእርግጠኛነት ሌሎች ጣቢያዎች ሽፋን አይሰጡትም። ይሄን ፕሮግራም ሽፋን አይሰጡትም። እርግጠኛ ሆኜ ነው የምነግርህ፣ ሽፋን አይሰጡትም። የ50% የኢትዮጵያውያን ጉዳይ ነው ይሄ ጉዳይ። 50% የኢትዮጵያውያን ጉዳይ መታመስ የኔም ያንተም እሳቱ እያንዳንዱ ቤት ይገባል።
በደንብ።
ለምን ዝምታ እንደሚመረጥ ነው ግራ የሚገባኝ እኔ።
ያው የመጣንበት ልምድ አለ ታውቃለህ። አሁን እሱ እኮ ነው አሁን የመጣንበትን ልምድ በአንዴ ውጣ ስትባል አይከብድሃል። ይሄ ነው የመጣሁንም ደግሞ አዲስ ነገር ደግሞ በአንዴ ጫን ስትለው፣ ለዛም ነው ሰከን ማለትና መደማመጡ የሚያስፈልገው፣ ረጋ ማለቱ ነገሮችን ይቅርታ ባስተውሎት ማየት የሚያስፈልግበት ዋናው ምክንያት እዚህ ጋር ነው። አየህ፣ ምንጊዜም ወደ አንድ ነገር፣ ወደ አንድ ለውጥ፣ ወደ አንድ transfer ወደምታደርግበት አስተሳሰብ ስትመጣ ከለመድከው ነገር ለመውጣት ይከብዳል። ለምሳሌ አንተ አዲስ ቦታ ላይ አዲስ ቤት ስትገባ፣ አዲስ ሰፈር ወይ ደግሞ ወደ አዲስ ሀገር ስትሄድ ለመልመድ፣ አየሩን ለመልመድ ጊዜ የተወሰነ ቀናቶች ሊፈጅብህ ይችላል። ከዛ ስትላመደው የሀገሩን ባህል ሁኔታዎችን እንዲህ ነገሮች መሆን መቻል አለባቸው። ለነገሮች ራሳችንን ማዘጋጀት መቻል አለብን እንጂ ካለንበት box ውስጥ መውጣት የለንም፣ ስለተመቸን መውጣት የለብንም ሳይሆን ወጥተን ግን ሀገር የምትባሏን ማየት መቻል አለብን። ኢትዮጵያ የምትባል ኢትዮጵያ ደግሞ ማየት የምችለው የሀሳብ ልዩነቶች ተፋጭተው መጥተው ወደ አንድነት ሲመጡ ነው። ሀሳቦች ለምሳሌ አንዳንድ ልዩነቶች ከሃይማኖትም ወጥተን ፖለቲካዊ ልዩነቶች እንኳን ምንድነው መሆን ያለበት? መቀባበል መቻል አለብን። በቃ ልዩነት እንደ ልዩነት መቀጠል መቻል አለ። ግን ሀገር እንደ ሀገር ልትቀጥል ስትፈልግ ልዩነቱን ልታከብር ይገባል። በቃ ማሜ አንተ ያለ ልዩነት አለ፣ እኔ ያለ፣ ታዲያ እንዴት ይሄን ልዩነትን አንድ ልናደርገው አንችልም? አንድ ልናደርገው ካልቻለን ታዲያ ምንድነው የምናደርገው ስንል ያንተን ልዩነት እኔም ተቀብዬ አንተም ተቀብለ ግንስ በጋራ አንድ ሊያደርገን ወደሚችለው ሀሳብ ማምጣት መቻል አለብን። ያ ደግሞ በጋራ አንድ ሀሳብ ሊያደርገን የሚችለው ሀገር የምትባል ነገር ኢትዮጵያ የምትባል አለች።
ዛሬ እንዲህ የምናወራበት እኮ ዛሬ የሆነ ቦታ ላይ ጥግ ይዘን የሆነ box ውስጥ ሆነን የምናወራው እኮ ኢትዮጵያ የምትባል ሀገር ስላለች ነው። እንዲህ ሚዲያ ላይ ቁጭ ብለን የምናወራው። ነገ ሀገር ስትፈርስ፣ ነገ ትንንሽ መንደር ስትሆን፣ እውነቴን ነው፣ አዲስ አበባ ራሷ ምንድነው የምትሆነው? የክፍለ ከተማ አሁን አሁን አንዳንድ ምልክቶች እኮ እናያለን። ሰፈር ተዋድነው እኮ የሚያስቸግሩ ልጆች እኮ ታያለህ አይደለ? በሰፈር በሰፈር እንኳን እነዛን ነገ ሀገር ስትፈርስ እነዛ መሳሪያ ታጥቀው ወደ ምን ይሆናል? ወደ አንጃነት ነው የሚመጡት። ስለዚህ ሀገር እንዳትፈርስ፣ ሀገር እንደ ሀገር እንድትቀጥል ያስፈልጋል። መንግስትም እንደ መንግስት ሊቀጥል ያስፈልጋል። መንግስት ከነ ችግሩ ከነምኑ መንግስት ሆኖ ሊቀጥል ይገባል። ሀገር እንደ ሀገር በደንብ ስትመሰረትና ተረጋግታ ስትል መራገፍ ያለባቸው ደግሞ ከመንግስት ውስጥ መራገፍ ያለባቸው መጥፎ ቆሻሻ አስተሳሰቦች ከማህበረሰብ ውስጥ መውጣት ያለባቸው መጥፎ አስተሳሰቦች መውጣት መቻል አለባቸው። ሀገር እንደ ሀገር መገንባት ስላለባት፣ አለበለዚያ ግን ከሆነ ነገር ላይ ከሆነ ምንጊዜም
አዎ የቡድንተኛው አመለካከት እና ዳር ይዞ የመመልከት ጉዳይ የተለመደ ነውና ይሄ ለሀገራችንም ጠንቅ ነው።
አስተሳሰብ
በየአካባቢው ለሚቧደነው አካልም ጭምር እንደዚህ ያለው አመለካከት ከዚህ በኋላ ማህበረሰቡ ካለበት የኑሮ ጫና ጋር፣ ካለበት ተጨማሪ የስነልቦና ችግር ጋር ሌላ አይነት ችግር መሸከም ያለበት መስሎ አይሰማንም። እንደይመለከተኛል ኢትዮጵያ። ለዛ ነው እንደዚህ ያሉ ሀሳቦችን እያነሳን ሀሳቦቹ ላይ ተነጋግረን መግባባት ላይ ከደረስን የተነጋገርንባቸው ሀሳቦች ላይ እያንዳንዱን ነገር ሰነድ አውጥተን መነጋገር እንችላለን። እያንዳንዱ ነገር ላይ ተግባቦት ላይ መደረስ መቻል አለበትና ችግሮች ከምንጫቸው መድረቅ መቻል አለባቸው። መምገል ያለበት ችግር መምገል አለበት። Otherwise ሌላ በሽታ ነው ይዞ የሚመጣውና አሁን እየሆነ ያለው እንደዛ ነው። አሁን አይተህ ከሆነ በቃ ተቃቀፉ፣ ሰላም ነው ሀገራችን ምናምን ትባባልና ትተቃቀፋፋል። ባልና ሚስቶች ሲታረቁ አይተሃል አይደል? በቃ የቃሪያውን ጉዳይ ተይ አንቺ በቃ አትናገሪ፣ እሱን የሚጥሚጣውን ጉዳይ ተይ ተብሎ ነው የሚታረቁት።
በቃ ያለፈው ነገር
አልፏል። ግን እንደዛ አይደለም።
ባለፈውም ብለናል፣ ቲጂም እንዳልክም ብሎናል ያ ነገር።
እሺ አድማጭ አለን። እሺ ሄሎ አቤት።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ብዙ ጊዜ ሞከርኩኝ፣ thank you ስለገባሁኝ።
እሺ
ሁለቱም ቀን የተደረጉ ውይይቶችን አዳምጫለሁ።
መርሐባ።
ሀሳብ አለኝና ሀሳቤን ላጋራ ይመለከተኛል ብዬ ነው።
እሺ
በመጀመሪያ እንደ ሴቶች ሙስሊም ሴቶች ወይንም አጠቃላይ ኢትዮጵያውያን ሴቶች በተመለከተ ማለት ይሄ ጉዳይ በጣም አድርጎ ይመለከተናል፣ ቅድሚያ ማለት ነው። ምክንያቱም conflict በተፈጠረ ቁጥር ተጎጂ የሚሆነው more የሚጎዳው ከሀገር ቀጥሎ ሴቶች ነን። በቃ ሀገር ሲፈርስ ምን የትኛውም ችግር ሲመጣ እኛ ነን ተጎጂ የምንሆነው በጣም አድርገን ማለት ነው። አይተናል በጦርነቶቹም ጊዜ የደረሱትን ነገሮች። ስለዚህ እንደ ሴት፣ እንደ እናት፣ እንደ እህት እባካችሁ ልላቸው እፈልጋለሁ። እባካችሁ ወደ አቅላችሁ ተመለሱ ብዬ ልላቸው፣ አደራ ልላቸው፣ አላህን ፍሩ ልላቸው እፈልጋለሁኝ ቅድሚያ ማለት ነው። በሁለተኛ ደረጃ ደግሞ መናገር የምፈልገው ሁሉም የተነሳ ሱፊ ሰለፊ እያለ ምንድን ነው ሱፊያ? ምንድን ነው ሰለፊያ? ሱፊዝም ሲጀምር ቀኖና ወይንም እንትን እስልምና ሁለት እንደተከፈለ አድርጎ የሚያቀርቡ ሰዎች አሉ። አላህን ፍሩ። አሁንም እዛ ጋር የምለው ምክንያቱም እስልምና መሰረት የሚያደርገው አምስት መሰረቶችና ስድስት የኢማን መሰረቶች አሉ። ከዚህ ስንወጣ ከእስልምና ወጥተናል ነው የምንባለው። አሁን ሱፊያ ነኝ የሚለውም ሰለፊያ ነኝ የሚለውም አካል ይሄንን የሚክድ የለም። ከዚህ ወጥቻለሁ የሚል የለም። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነገር አለ። መን አከለ ዘቢሐተና፣ እኛ ያረድነውን የበላ ወደ ቂብላችን ዞሮ የሰገደ ከኛ ነው ብለዋል። ዛሬ ግን እየተነሱ በእስልምና ስም አንዱን እያስከፈሩ አንዱን እያወጡ ህዝብን ለመበታተን ሌላ አጀንዳ ያላቸው ሰዎች አሉ። እኔ እከሌ እከሌ አልልህም፣ ግን ይሄንን ማህበረሰቡ ሊያውቀው ይገባል ነው። እንትናን በመደገፍ እንትናን በመደገፍ የምንለውጠው ነገር የለም። ሱፊን ብንወስድ ሱፊያ ምንድን ነው መሰረት አድርጎ የተነሳው? ሰዎች ወደ ዓለማዊው ህይወት እየገቡ አኺራን እየረሱ ምን ሲሉ አይ ዓለማዊውን ትተን አኺራውን ፍለጋ ሁሉን ነገር ብንተው ወደ ዙህድ ብንገባ የሚል ነው። መገለጫቸው ምን ነበረ? ወንድምን ማስበለጥ፣ ማስቀደም፣ ጥሩ ስነ ምግባር፣ ለዱንያዊ ሀያት ወይም ለዱንያዊ ህይወት ቦታ ለመስጠት ነው።
ሰለፊያ ተብሎ ደግሞ የመጣው አካል ምንድን ነው? አይ ሃይማኖቱ ላይ አዳዲስ ነገሮች ተጨምሯል። ስለዚህ ሰለፎቹ ወደ ነበሩበት ከ golden ወደ golden ኑ era እንመለስ፣ ሰዎች በፍልስፍናም ይሁን በምን የጨመሩበትን ነገር እንተወው ያሉ አካሎች ናቸው። ሁለቱም ላኢላሃ ኢለላህ ያሉ፣ ሁለቱም መሐመድ ረሱሉላህ ብለው ለአኺራቸው የሚሰሩ አካሎች ናቸው። ይሄን ደግሞ አንዱ ሱፊ በመሆኑ አንዱ ሰለፊ በመሆኑ የሚጣላ ማህበረሰብ የለም። አሁንም እኔ ብዙ ስብሰባዎቻቸውንም አይቻለሁኝ። የታዘብኩት ነገር ሌላ አጀንዳ ያላቸው ሰዎች መሀል ላይ ሆነው እየዘወሩት ነው እና አላህን ልትፈሩ ይገባል ነው። ሌላው ለእንትን የሚሰጡ ነገሮች አሉ። በእስልምና ሃይማኖት እኔ አንድ የምነግርህ ነገር ዑመር ብን አልኸጣብ ምን ያደረገው ነገር አለ። ካሊድ ብን ወሊድ በጣም ጠንካራ መሪና ሰሃባዎች ምን ማለት እስኪጀምሩ ድረስ ያለሱ የጦር መሪ የለም ብለው እስኪያስቡ ድረስ ደረሰ። በጣም successful የሆነ ጀነራል ነበር፣ የጦር ጀነራል። ግን ዑመር ሰዎች ከእምነታቸው ሊወጡብኝ ነው፣ ይሄ ነስር የሚባለው ወይም ድል የሚባለው ነገር ከአላህ መሆኑን ዘንግተው ወደ ሰው እያስደገፉብኝ ነው ብሎ ሲያስብ ካሊድ ብን ወሊድን አወረደው። ሰይፉላህ መስሉል ነው የሚባለው። እንግዲህ እንትኑን የምታውቁ የካሊድን ቦታ በጣም ነው በታሪክ የሚወሳውና ከዛ ከጦር መሪነት አውርዶ ሌላ የጦር መሪ ያደረገ። ለምን ሰዎች ይሄ ስሜታቸውን ተከትለው ከእምነቱ እንዳይወጡ ነው። እና ማንም ሰው በእስልምና ብፁዕ የሚባል ነገር የለም። የሰው ልጅ ሁሉ ተሳሳች ነው እና ልንፈራ ይገባል። አኺራችሁን አስቡ ነው እኔ የምለው። ምክንያቱም ዑመርን ስንወስድ ዑመር ምን ይሉ ነበር? ሌሊት ይደነግጣሉ፣ ያለቅሳሉ። ምን ነው ስትላቸው ባለቤታቸው ረዲየላሁ ዐንሁ ምንድን ነው ያሉት? ባግዳድ ላይ እንኳ አንድ ፈረስ እግሩን እንትን ድንጋይ ቢመታው አላህ ይጠይቀኛል፣ ምን እዚህ አንተ መንገድ አልሰራህም ተብዬ እጠየቃለሁ ብለው ይባንኑ ነበር። እና ለእምነት ነው ወይ እየተሰራ ያለው ወይስ ፍላጎት ነው? እና ዓለም ላይም እንኳ ስናይ አብዛኛው ጦርነቶች መነሻቸው ego ነው። ሰዎች እኔ በልጣለሁ የሚለው ነው። ወላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ ይላል አላህ። ራሳችሁን አታጥሩ፣ ከእናንተ ትክክለኛው ጥሩ ወይም አዋቂ የሚባለውን ፈሪሃ አላህ ያለውን የሚያውቀው አላህ ብቻ ነው። እኔ የሚባል ነገር በእስልምና የለም። እኔ የሚለው አላህ ብቻ ነው። ስለዚህ እምነታችን ሁለቱም አልተከፈለም፣ መጅሊሱም አልተከፈለም። ሌላ አጀንዳ ያላችሁ ሰዎች መጅሊሱን ለቃችሁ በሌላ ቦታ ላይ ሆኑልኝ ነው የምለው። እኔ ይሄን ስናገር ሙስሊም እህቶቼን ኢትዮጵያውያን ሴቶችን ወክዬ ብዬ ነው የምናገረው በቅድሚያና ይችን መልእክት አስተላልፍልኝ ብዬ ነው። Thank you።
በጣም አመሰግናለሁ። ሹክረን።
በጣም አሪፍ
ቆንጆ ሀሳብ ነው ያነሳችሁ እህታችን።
በጣም ውስጥ ስርጽ ይላል፣ ውስጥ ርስርስ ይላል የሆነ እውነታ ስለሆነ።
እንደተባለው በተደጋጋሚ የራሳቸውን ህንጻና የተንደላቀቀ ኑሮ ለመመስረት የድሃውን ማህበረሰብ ህይወት ማመስ የተለመደ ነው። ቀብር ቦታ መሸጥ ከጀመርክ ያኔ በራስ ልታፍር ይገባል። ለእምነት ተቋም ብለህ የተቀበልከውን ስፍራ መሸጥ ከጀመርክ ያኔ ልታፍር ይገባል። በጠቅላይ ሚኒስትርነት ማዕረግ ያሉት ዶክተር አብይ አህመድ ቃል በቃል ይህን ሀሳብ ሲናገሩ ሰምቻለሁ። ቃል በቃል የመቃብር ቦታ እየተሸጠ አይደለም ወይ በሚል ቃል በቃል ሲናገሩ ሰምቻለሁ። እንግዲህ ይህንን ቦታ የሚያስተዳድሩ አካላቶች አሉ። አድማጭ አለን። እሺ፣ አንድ አድማጭ እናስገባና ከአድማጭ ጋር ያለንን ጊዜ ደግሞ ገታ እናደርጋለን። እሺ፣ ሄሎ።
ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
እንዴት ነው ሙዬ?
የጠፋ ሰው።
ታሜ እንዴት ነህ?
ሰላም ነው። ስም አልጠቅስም።
አብራር።
ኧረ ችግር የለም፣ ኧረ ችግር የለም።
አብራር ሰላም ነው።
እንዴት ነህ ታሜ? ሰላም ነህ?
አለሁ አለሁ አለሁ።
ሁሉ ሰላም?
ሰላም ነው።
አመሰግናለሁ። እውነት አደንቃለሁ። በተለይ ደግሞ ታሜን በዚህ ጉዳይ ላይ እውነት ለመናገር ማለት ራሱን አስቀድሞ free ሆኖ መናገሩ በጣም ደስ ብሎኛል። በጣም አመሰግናለሁ ታሜ።
ሹክራን።
እሺ።
ወደ አጀንዳ ስገባ እኔ አንድ ጥያቄ የሚጠይቃቸው ለሁሉም፣ ትናንትናም ያው ስላልተመቸ አላስገባ ብላችሁ ነው እንጂ ይሄ ተቋም የማን ነው ነው እኔ ጥያቄ። የሙስሊሞች ነው ካለ ሱፊያው ምንድን ነው? ሙስሊም ነው። ሰለፊያው ሙስሊም ነው። እንደው እንደሱ ባሉት እንውሰደው ከተባለ
እነማን ባሉት
ሲሉት የነበሩ ሰዎች ሱፊያ ሰለፊያ ሲሉ የነበሩ ሰዎች።
እሺ፣ አዎ እንዳንከፍላቸው ብዬ ነው ሀቢቢ።
አልከፍልም፣ እኔ አልከፍልም። እኔ ጥያቄዬን ነው።
በረካውን። እሺ፣
ለምን ሱፊያው ከተባ ይሄ ተቋም የማን ነው ነው የኔ ጥያቄ። የሙስሊሞች። ስለዚህ ሱፊያው ሙስሊም ነው፣ ሰልፊያው ሙስሊም ነው። አዎ፣ ስለዚህ የሁለቶችም ነው ማለት ነው። የሙስሊሞች ነው። ለምሳሌ አንድ ምሳሌ እንውሰድ። ኢትዮጵያ የኢትዮጵያውያን ነው። በኢትዮጵያ ውስጥ ደግሞ ብዙ ማህበረሰብ፣ ብዙ ሃይማኖት፣ ብዙ ማንነቶች አሉ። በእስልምናውም ደግሞ ይሄ መጅሊሱ የኢትዮጵያውያን ሙስሊሞችና ሙስሊሞች ብቻ ነው። ስለዚህ በዚህ ነው መያዝ ያለበት ብዬ መናገር እፈልጋለሁ። ሌላ ግን እኔ ለሁሉም ማስታወሳቸው ነገር አላህ ስብሓነሁ ወተዓላ ግዴታ ያደረገብን ነገር አለ። ወዕተሲሙ ቢሐብሊላሂ ጀሚዓን ነው የሚለው አላህ። በአላህ መንገድ ላይ አንድ ሁኑ፣ ወላ ተፈረቁ አትለያዩ ይላል። ይሄ ትልቅ የሆነ መመሪያ ነው። መመሪያው ደግሞ ከተለያያችሁ ፈተሽፈሉ ይላል። አንድነታችሁ ይበታተናል፣ እንዳትለያዩ ብሎ አላህ Subhanahu Wa Ta'ala ነግሮናል። ነቢዩ ዓለይሂ ሰላቱ ሰላም ደግሞ ብዙ ጊዜ አስታውሰውናል። ስለዚህ እባካችሁ አጀንዳ ያላችሁ ሰዎች አሁንም እንደተባለው እጃችሁን አንሱ። መጅሊሱ ዑለማ አለው፣ በዑለማ ይተዳደራል። መጅሊሱ አስተዳደር አለው፣ በአስተዳደር ይተዳደራል። ከዛ ውጭ ግን የግል ጥቅም ያላችሁ ሰዎች እጃችሁን አንሱልን ነው የምለው። የሌላ ሃይማኖት ተከታዮችም ቢሆኑ ገንቢ የሆኑ ሀሳቦችን መስጠት አለባቸው እንጂ አፍራሽ የሆኑ አንዳንድ ሚዲያዎች ላይ የሚደረጉ ነገሮችን አጥብቀን እናወግዛለን። ይሄ ሙስሊሙ ህብረተሰብ የማይቀበለው ነገር መሆኑን በዚሁ ማስተላለፍ እፈልጋለሁ። አመሰግናለሁ።
ሹክረን፣ በጣም እናመሰግናለን። በነገራችን ላይ አሁን ከተነሱ ሀሳቦች ልነሳና የዋናው ዓላማ አንዳንድ ሰዎች ምን አይነት comment ሲያነሱ እሰማለሁ። አንተ ሙስሊም ስለሆንክ ነው ሀሳቡን ያነሳኸው ብለው ይላሉ። አዎ ሙስሊም ስለሆንኩ ነው፣ ግን ኢትዮጵያዊም ስለሆንኩ ነው። እንደዚህ ብለው ሰዎችን ማሸማቀቅ የሚፈልጉ ሰዎች አሉ።
እንደዛ ከሆነ እኮ እኔ እንደውም መምጣት አልነበረብኝም።
መውጣት ነበረብህ ራሱ። አሁን ራሱ ስናገር መውጣት ነበረብህ። አሁን ራሱ ካፌ ሳልጨርስ
እኔ ግን ደግሞ ባይገርምህ ያደግኩት ደግሞ ሶማሌ ስር ነው፣ የተወለድኩትም ሶማሌ ስር ነው። እንደውም ያው ቁርአኑን ምናምን
አይ አንተ እንኳን ቆይ ግድ የለም
እና እንዲህ ተግባብተህ ተያይዘህ የምታድግ
No ልትለየው የምችለው ነገር የለም። አንድ በነገራችን ላይ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ወይንም ኢቲቪ፣ የአሁኑ ኢቲቪ ሊያስተካክለው የሚገባ በዚሁ አጋጣሚ ጥቆማ ለመስጠት ነው። አንድ የሆነ ማስታወቂያ እያየሁ ነበረ። የቴሌቪዥን ማስታወቂያዎች በጣም attract ያደርጉኛልና እንደ አጋጣሚ ሆኖ እያየሁት ነበረ። ሁለት ልጆች ቤተ ክርስቲያን ሲሄዱ ተማሪዎች ናቸው። ማሳያው ጥሩ ነው። አሁን ላለንበት ማሳያ ጥሩ ነው። አትንገሩን ግን እንደዚህ አይነት ነገር እንደኛ እየኖርነው ነው። በቃ አትንገሩን፣ አታስታውሱን። እንደዚህ ያለ የሆነ በጣም ሰፊ ልዩነት ያለው ማህበረሰብ አድርገው እያስቀመጡት ያሉበት በተለይ በማስታወቂያ ደረጃ ወደ ትምህርት ቤት ሲሄዱ ያሳያል ልጆቹ። ከዛ ሙስሊሞች ደግሞ ሴቶች አሉ። እነሱ ወደ መስጊድ ደግሞ ሲሄዱ ሲሰግዱ፣ ከዛ ደግሞ ቁጭ ብለው ሲጠብቋቸው ክርስቲያኖቹ ሲጠብቋቸው ያሳያል። ይሄ የኖርነው ነው፣ እየኖርነው ነው። የተፈጠረ ነገር አለ እንዴ? በእምነቶቹ መካከል ያለ አይደለም እኮ። አሁን ይሄ ጎንደር ላይ የተፈጸመውን ወራቤ ላይ የተፈጸመውን አይደለም እንደ አጀንዳ የምታነሳው። የእምነት ጉዳይ በጣም sensitive ነው። ሌሎች ያቆጠቆጡ ነገሮች አሉ። ራስን ጠብቅ። አዎ እያንዳንዱ ለእምነቱም ለሀገሩም አብሮ ዘብ መቆም መቻል አለበት። አገር ሲኖር ነው የምታመልከው እኮ። አገር ሲኖር ነው የምታምነው። አገር ሲኖር ነው የምትሰግደው፣ የምትጸልየው፣ ቤተክርስቲያን መስጊድ የምትሄደው። አገር ከሌለ ምንም የለም።
የምታብደውም ብላል እኮ።
አዎ እንዴ ለማበድም ሀገር ያስፈልጋል እኮ
ታዲያ።
So አሁን ሰው ቆም ብሎ ማሰብ ያለበት እንደዚህ ያሉ አካላቶችን አሳልፎ መስጠት መቻል አለበት። አላስፈላጊ ሰዎች የራሳቸውን ኪስ ለማድለብ የተንደላቀቀ ኑሮ ለመኖር አንተን በጥቁር መነጽራቸው አንጨቋሮ ለማየት የሚተጉ ሰዎችን ሃይ ባይ ያስፈልጋቸዋል። መቆም አለባቸው። ይመለከተኛል ማለት ያስፈልጋል። በነገራችን ላይ ከማህበረሰብ የተሰወረ ምንም ነገር የለም። ሁሌ እንደምንለው ከአንተ፣ ከአንቺ፣ ከኔ የተሰወረ ነገር የለም። ባለስልጣኑ ያለው አንቺ ቤት ነው። ዳኢዩ ያለው አንቺ ቤት ነው። አንተ ቤት ነው። ቄሱ ያለው አንተ ቤት ነው። ሰባኪው ያለው አንተ ቤት ነው። አንቺ ቤት ነው። እኔ ቤት ነው። ከማህበረሰብ የተሰወረ ነገር የለም። መጥፎ ነገር ሲሰራ ካየ ተናገር፣ ጠቁም። ለነገሩ የት ሄደህ ትጠቆማለህ?
መጠቆም ሳይሆን
መጠቆሙ ራሱ እኮ ችግር ነው። ገብቷል። ለመጠቆም ራሱ አሁን ገንዘብ መቀባበያ እኮ ነው። ትጠቁማለህ፣ ትሄድና ከዛ በኋላ እሱ ከፍተኛ ተደራዳሪ ሆኖ ቁጭ ይላል። አንተ በጠቆምከው እዚህ ቦታ እንዲህ ወንጀል እየተሰራ ነው ብለህ ስትል፣ ባለፈው የበርበሬውን ጉዳይ ማን ነበር ያነሳው? አንድ ሰውዬ አንስቶ ነበር አይደል? በርበሬ እንደዚህ እየተደረገ ነው፣ ሌላ ባዕድ ነገር እየገባበት ነው ሲባል በቃ አንተ ሂድ ተባለ ሰውዬው። ከዛ በኋላ እነሱ ተደራደሩበት ማለት ነው። ወጪው ከፍ ይላል። ነገር ግን እኔ ሁሌ እንደምለው ተስፋ መቁረጥ የለብንም። በምንም ነገር ላይ፣ especially በሀገር ጉዳይ ላይ ተስፋ መቁረጥ የለብንም።
እንደዚህ ያለ አንድ እንትን አለ። አሁን ይሄ በ disable ማለት አካል ጉዳተኛ የሚገባ መኪና አለ። አሁን ሰሞኑን አንድ social media ላይ ይተላለፍ ነበር እና መኪናው ይታወቃል ማለት ለአካል ጉዳተኛ ተብሎ ነው የሚሰራው እና ትራፊኮች ያውቁታል አሉ። ታውቃለህ መኪናውን እና የሚሰራ ሴራ አለ። አካል ጉዳተኛ ሳይሆን ሰውዬው ከዛ ልክ ሲያዩት በቃ ልክ እንደ እንትን እንደ ንብ ምናምን ይወሩታል ማለት ከተያዘ መኪናው ገቢዎች ከሄደ እንትን ነው የሚለው። ስለዚህ ሁሌ ምን ያደርጋል? ብር ይዞ እየሰጠ ነው የሚሄደው። አየው።
መኪናው ቢቀርበት ይሻላል። አሮጌ መኪና ወጪው ብዙ ነው ይላሉ። አሮጌ መኪና ወጪው ብዙ ነው ይላሉ።
አይ ላልከው ነው እና
አዎ፣ አይ ገብቶኛል። ለምን እንደሚሉ ታውቃለህ? በሄድክበት ሁሉ ትቆማለች።
ትቆማለህ።
አዎ፣ ስታስገፋም ትከፍላለህ፣ ስትገፋም ትከፍላለህ፣ ስታሰራም ትከፍላለህ፣ ስትሰራም ትከፍላለህ። ጊዜህን ነው የሚበላው። ስትሰራም እኮ ወጥተህ አሁን ምንድን ራዲያተር ቢያሞቅብህ፣ ውሃ ቢሞቅብህ፣ ከዛ ታሞቅ ታቀዘቅዝና ቆይ ግድ የለሽም እባክሽ ይችን ብቻ አድርሽኝ ብለህ እንደምንም ብለህ ተንከባክበህ።
በተለይ ማዝዳ አንዴ እኔ የነዳሁት ማዝዳ የድሮ ማዝዳ የሚባል መኪና ነው እና ማርሹን አንድ አስገባው ሶስት አስገባው ብለህ አንድ ይገባባል እንትን ብሏል ማለት ነው። እና ታክሲ ነው ሰው ጭነክ በተለይ መስቀል አደባባይ ላይ ሲቆም ሞተር ከጠፋ እንደገና እንትን ከፍተህ ነው አቤት ያለው ስድብ ማለት ነው። ከመገናኛ ሰዎችን ይዘህ ጦር ኃይሎች ነው ሰውየውን አንድ ይብረድልኝ እስቲ ብለህ እንትኑ ላይ ነው ሞተሩ የመኪናውን አንስተህ ነው እንትን የምትል። አዲስ መኪና እንትን ይዘህ አትሄድም፣ ሰርተህ አትወጣም።
ጥሩ ማሳያ ነው by the way ለመጅሊሱ ጥሩ ማሳያ ነው ያነሳ እውነት።
ሰርተህ አትወጣም፣ እንትን አትልም፣ በቃ እኛን እንትን ትላለህ። የስድብ
በየቦታው እያቆሙ ከሚያንተፋትፉን እንደዚህ መታደስ ያለበትን ነገር አድሰው መቀየር ያለበትንም ቀይረው ወደ ተሻለ ጥሩ መሪ፣ ጥሩ የሚባል ተከታይ፣ ጥሩ የሚባል መቀየር ያለባቸውን ነገሮች ሁሉ ቀይሮ በተቋም ደረጃ ተቋሙ ራሱን ማየት መቻል አለበት። በዚህ ተቋም ውስጥ ትርፍ ትርፍ የሚፈልጉ ሰዎች እጃቸውን መሰብሰብ መቻል አለባቸው። ከዚህ በኋላ ዝም የሚላቸው አካል የለም። እንደ ሚዲያ በአቋም ደረጃ እኔ የእውነት ለመናገር የኢትዮጵያ ሕዝብ እንዲያውቀው ከምፈልጋቸው ነገሮች መካከል 50% የሚሆነውን የኢትዮጵያ ሙስሊሞች ጭምር በሰላም፣ በአንድነት፣ በአብሮነት እንዲኖር አዋሽ ከሰራ ከዛ በላይ ድል የለም።
ትክክል።
ከዛ በላይ ድል የለም። ትልቅ ኃላፊነት ነው። ትልቅ ኃላፊነት ነው። ይሄንን ኃላፊነት ወስዶ ጭምር የሚሰራ ሚዲያ ተቋም መኖሩ ቀላል የሚባል አይደለም። ምክንያቱም ብዙዎች እንደዚህ ያለውን ድምጽ ትቀማለህ። ለምሳሌ በፊት ምን ይደረግ ነበር መሰለህ? ዜና ስትሰራ ዜና የሚሰሩ ሰዎችን ይሰበስባሉ። ዜና ጥሩ ካልተከፈለ አትሰራም። የሄድከው ዜና ልትሰራ ነው። ተልከህ የሄድከው ከሚዲያ ተቋም ነው የሄድከው። ካልተከፈለ ግን ዜናውን አትሰራም። ጥሩ ከፋዮች አሉ። ልክ እዛ ተቋም ነው ሲባል ጋዜጠኛው ራሱ ነፍሱን ጥሎ ነው የሚሄደው። ነፍሱን ጥሎ ሰው የኢትዮጵያ እንደ ሀገር ኢትዮጵያ ውስጥ ያለው መተረማመስ፣ በተለይ ከእምነት አንጻር ያለው መተረማመስ ከጊዜ ወደ ጊዜ መልኩን እየቀየረ መጥቷል። ግለሰቦች የሚገኑበት፣ ግለሰቦች የሚበለጽጉበት፣ ተቋምና ግለሰብን እኮ መለየት እንኳን አቅቶናል እኮ። ተቋምና ግለሰብ፣ ተቋምና አስተሳሰብ መለየት እኮ አቅቶናል። ስለ ሕገ ደንብና ስለ መመሪያ እያወራህ ስለ ግለሰብ ነው ሰው የሚያወራው።
ተቋምና ግለሰብ ተገናኝቶ አያውቅም። ግለሰቦች የሚመጡ የሚሄዱ ናቸው። ተቋም በ system የሚቆም ነው። ሁልጊዜ እኛ እንላለን የኢትዮጵያ ለምሳሌ አሜሪካን እኮ ትራምፕ መርቷታል፣ እብድ መርቷታል ማለት ነው። አይሰማኝም ብዬ ነው በነገራችን ላይ እንደዚህ ምለው። ቢሰማኝ ኖሮ አውቃለሁ ምን እንደሚያደርግ። ግን ትራምፕ መርቷታል። ትራምፕ የመራት ለምንድን ነው? ኦባማ መርቷታል ይችን ሀገር system ስላለ ነው። Develop የሆነ system ስላለ ነው። ማንም ቢመጣ ምንም ሊያደርገው የማይችል system አለ። ኢትዮጵያ ውስጥ እንደዚህ አልታደልንም። ተቋማቶች system የላቸውም። Government ኡ system የለውም።
ተቋማትስ አሉ ወይ? አሁን እኮ እኔም ሁሌ የምነግርህ እኮ ቢሮክራሲው የጠነከረ ቢሮክራሲ ሲሆን፣ ከፖለቲካ መሳሪያነት ሲወጣ፣ ተቋማቶቹ የፖለቲካ መሳሪያነትን ትተው በራሳቸው መቆም ሲችሉ እኮ ያኔ ነው ሀገር የምትለው። አሁን ተቋማቶች ነበሩን ወይ? አሁንስ ተቋማቶች እውነት ጽድት ያሉ ተቋማቶች አሉን ወይ ብለህ ብትመለከት አይደለም፣ የአንዱን ወገን ሀሳብ ነው። እንደውም አንድ እንትን ሲል በቃ ሀገር ፈረሰች። ለምሳሌ የቀድሞ ጠቅላይ ሚኒስትር ሲሞቱ ሰው ሁላ ምን ነበር? በቃ ሀገሯ ወደቀች ነበር የተባለው አይደለ? እንዲህ አይነት አስተሳሰብ የሆነ ነገር ደርግም ሲሄድ ምንድን ነው በቃ መንግስቱ ሄደ ሲባል ምንድን ነው የተባለው? በቃ አለቀላት ነው።
ሀገሪቷ
አየህ፣ በግለሰቦች ላይ ያለ ነው።
ግለሰብ ላይ መሰረት ስላደረገ ማለት
መንፈሳዊ ቤትም ግለሰቦች ላይ ሳይሆን ፈጣሪ ላይ ነው። ቅድም
በነገራችን ላይ TPLF ለምን የፈረሰ ይመስላል?
ግለሰብ ላይ ስለነበረ።
መለስ password ኡን ይዞ ሞተ። ነፍሱን ይማረውና
አላከላቸውም ግን።
Password ኡንማ ከሰማይ ቤት እንዴት ነው የሚልከው? ለሁሉም ግን ይኸውልህ አሁን የሚያስፈልገው እንደ ተቋም system ያስፈልጋል። System ኡን develop የሚያደርጉ ደግሞ አካላቶች ያስፈልጋሉ። ይሄ የፖለቲካ entity ያለው ተቋም አይደለም። አሁን የእስልምና ጉዳይ ወይም ማህበረ ቅዱሳን የምትለው የፖለቲካ entity ያለው ጉዳይ አይደለም። ግን የፖለቲካ system ኡን መሰረት አድርጎ የሚመራ ተቋም ነው።
አይ ማህበረ ቅዱሳን ነው፣ ተው፣ ማህበረ ቅዱሳን ሳይሆን ሲኖዶስ በለው። ምክንያቱም
ሲኖዶስ፣ እሺ፣ ሲኖዶሱን ማለት ነው። እንደዚህ አርመኝ አንዳንድ ጊዜ።
ማህበረ ቅዱሳን እንትኑን አይደለም፣ ማህበር ነው ስሙ ራሱ።
አዎ፣ ራሱን የቻለ ማህበር ነው።
አንዳንዴም ፖለቲካ ስለሚያደርገው ማለት ነው።
እሺ፣ ነገር ግን እንደዚህ ያለ ማህበረሰቡን የሚመሩ፣ የማህበረሰቡን የወደፊት እጣ ፈንታ የሚያሳዩ፣ ማህበረሰቡን በስነ ምግባር የሚያንጹ ተቋማቶች፣ በተለይ የእምነት ተቋማቶች በራሳቸው system መዘርጋት መቻል አለባቸው። ማህበረሰቡን የሚያስተምሩበት system መዘርጋት መቻል አለባቸው። በማን መመራት አለበት? እኛ እሱ ላይ ብይን አንሰጥም። በሃይማኖት አባት ነው መመራት ያለበት። የሃይማኖት አባቱ ምን ምን መስፈርቶች አሉት? እሱን እኛ ብይን የምንሰጠው አይደለም። ራሱን የቻለ system ስለሚኖረው ማለት ነው። ግን system ባለመኖሩ ምክንያት አሁን በሰላም ሚኒስትር ጋር discuss አድርጌ ነበር። እኔ discuss ሳደርግ ያገኘኋቸው መረጃዎች አሉ። እስካሁን ድረስ በነበሩት ሂደቶች ውስጥ ተቋሙ ራሱን የቻለ መመሪያም መተዳደሪያ ደንብም አልነበረውም። ያ ደንብና መመሪያ ባለመኖሩ ምክንያት እስካሁን ድረስ ላለበት ችግር ተጋልጧል። ይህን ችግር ለመፍታት የሚያስችል አሁንም ጭምር በመወያየት ላይ መሰረት ያደረገ፣ ትላንት ከትላንት ወዲያ ስንነጋገርበት የነበረ፣ በመወያየት ላይ መሰረት ያደረገ የመፍትሄ ሀሳቦችን እያነሳን ነው። ጉዳዩን ስላልቋጨነው ነው ዛሬ መምጣት ያልቻልነው ብለውናል ሰላም ሚኒስትሮች። ጉዳዩ እንደ መንግስት እየታየ ነው። ለምንድን ነው የህግ ማስከበር ስራውን ማትሰሩት ብለን ጠይቀን ነበር። ህግ ማስከበር በጣም ቀላል ነው፣ ግን አንደኛውን ወገን መስደድ ነው። ግልጽ ነኝ። አንደኛውን ወገን መስደድ ህግ ማስከበር አይደለም። ህግ ማስከበር ብቻ ህግ አያሰፍንም። ህግና ደንብና መመሪያ ማውጣትም የተቋሙን ሰላማዊነት አያረጋግጥም። ስለዚህ በመነጋገር ላይ መሰረት ያደረገ፣ በመወያየት ላይ መሰረት ያደረገ፣ በአንድ ጠረጴዛ ላይ መሰረት ያደረገ ሀሳቦች ልውውጦች መምጣት መቻል አለባቸው። ከስምምነት ላይ መደረስ መቻል አለበት። እስካሁን ድረስ በነበረው ሂደቱ ስምምነት ላይ አልደረሱም። ለምን? የራሳቸው የሆኑ ችግሮች ስላሉባቸው። ከላይ አሉ የሚባሉት ትላልቆቹ የእምነት አባቶች ይስማማሉ። እታች ያለው ደግሞ የራሱን እጅ ያስረዘመው አካል እንዲስማሙ አይፈልግም። ስለዚህ ይመጣና ይበጠብጣል። ያንን ለማስቆም እጅግ በጣም እንደተቸገሩ መረጃው አለኝ። ሰው ከዚህ በኋላ የመጀመሪያው ነገር መሆን አለበት ብለን እኛ እንደ ሚዲያ ባለሙያ ከዚህ በኋላ ተቋማቶች system develop ማድረግ መቻል አለባቸው። ህግ፣ ደንብ፣ መመሪያ ሊኖራቸው ይገባል። በጋራ ተነጋግረው በጋራ ያጸደቁት ሀሳብ ሊኖር ይገባል። ህግ ሊኖር ይገባል። የሚተዳደሩበት የጋራ ህግ ሊኖራቸው ይገባል።
እሱ ላይ ነው ያልተግባቡት አይደል?
አዎ፣ እሱ ላይ።
So እሱ ላይ እንዲግባቡ መነጋገር መቻል አለባቸው። የረፈደ ጊዜ የሚባል አይደለም ያለው። አሁን ባለውም ጊዜ መነጋገር ያስፈልጋል። ካልተነጋገርክ አንተ በምትፈጥረው ጦስ እኔ ልጎዳ አይገባም፣ ወገኔ ሊጎዳ አይገባም፣ አገር ልትጎዳ አይገባም። ማንም ዝም ማለት የለበትም። ይሄ የሙስሊሙ ጉዳይ ብቻ አይደለም። አንዳንድ እንደተባለው በማያገባቸው ገብቶ የሚፈተፍቱ አካላቶች ይኖራሉ።
በደንብ እንጂ እንደተባለው ሳይሆን አሁን ችግሩ እኮ የሃይማኖት ተቋማት ችግሩ ብዙ ጊዜ የሚሆነው ምን መሰለህ? ቀደምት ታሪክ ስታመጣው ነገስታቶቹ የሃይማኖቱን ተቋማት ምን አድርገዋት መሳሪያ አድርገውታል ማህበረሰቡን ለመግዛት። ዘመናዊ modern ደግሞ የተባሉትም ደግሞ በምንድን ነው? ቀጥታ አይገቡም፣ ግን በውስጥ ምን ያደርጋሉ? የራሳቸውን ሰዎች ያስቀምጣሉ ማለት ነው። ምክንያቱም ሃይማኖት ተቋማት ውስጥ ማህበረሰቡን ትልቁን ምን ተቀባይነት ስላለው፣ የሃይማኖት መሪዎቹ ወይም የሃይማኖት አባቶቹ በህዝቡ ዘንድ ተቀባይነት ስላላቸው ምን ያደርጋሉ? የራሳቸውን ሰዎች በሃይማኖት አባት ስም ምን ያደርጋሉ? እዛ ውስጥ አሾልኮ ያስገባሉ ማለት ነው። ይሄ ሲሆን ነው የነገሮቹ እንጂ እኮ በሃይማኖት እሳቤ በእርግጥ ይሄን ስል ሰው መካከል ግጭት የለም አይደለም። ግጭቶች ሊፈጠሩ፣ የሀሳብ ልዩነቶች ሊፈጠሩ ይችላሉ። አስተሳሰቦች ሊነሱ ይችላሉ። ግን በሃይማኖት ስትነሳ የሃይማኖቱ መመሪያ የሆነው መጽሐፍት አሉ፣ ቅዱሳት መጽሐፍት አሉ ማለት ነው። የተሰጡ መመሪያዎች አሉ። የተሰጡ ከፈጣሪ ዘንድ የተሰጡ መመሪያዎች አሉ። ከነዛ ፈጣሪ መሰረት ከሰጠ መመሪያዎችና መርህ ተነስተ ግን ልትግባባ ትችላለህ። ከዛ ደንብና ሕግ ከወጣ ግን አንተ ምንድነው የዛ ሃይማኖት አስተሳሰብ ተከታይ አይደለም ማለት ነው። አየው፣ ምክንያቱም ፈጣሪ የሰጠህን በዚህ ለምሳሌ አንተ ሙስሊም ነህ፣ ቁርአን አለ፣ ዲኑ የሰጠህ መመሪያ አለ። እኔ ክርስቲያን ነኝ፣ መጽሐፍ ቅዱስ የሰጠኝ መመሪያ አለ። በመጽሐፍ ቅዱስ መሰረት ደግሞ የኔ ሃይማኖት አባቶች የአንተም ሃይማኖት አባቶች ደግሞ የሚያስተካክሉት እውቀት የሚሰጡት ነገር አለ። ከዛ ተነስተህ ነው ልትመራ የሚገባው እንጂ ከዚህ ስርዓትና ሕግ ውጭ ስትሆን እንደ ኢአማናዊ ነው የምትሆን። ኢአማናዊ ደግሞ ከሆንክ ምንድን ነው በዋናነት ቅድም አድማጮች ሲያነሱት ነበረ፣ ይሄ self ማለት selfish ነት የራስ ፍላጎት ነው። የሃይማኖቱን ጎራ ተጠቅመ በዛ ውስጥ ብጥብጥ ፈጥረ ምንድን ነው የምታደርገው? የራስን interest ነው የምታደርገው። ወደ ራስህ ታመጣለህ ማለት የራስን ሰዎች ታመጣለህ። የራስን ሰዎች ሲመጡ ደግሞ ምን ይሆናል? ሰላም እንዳይኖሩ ያደርጋሉ ማለት በሆነ ባልሆነ እየገቡ አንዳንዶቹ ከሃይማኖት ተቋማት ስታይ እኮ የሃይማኖቱን መመሪያ መጽሐፍቱን ራሱ እኮ መመሪያውና ደንቡም እውቀቱ በጣም የሌላቸው በጣም እንደውም እኔ እንጃ የሚገርም ነገር ትመለከታለህ። ስለዚህ ይሄን ግን ያደረጉት ምንድን ነው ስትል እኔ ፖለቲከኞች ለማለት ብቸገርም ግን ልበላቸው ፖለቲከኞች እነሱ ምን አድርገዋል? ለመንግስታቸው ማስቀጠል ለእነሱ ህልውና ሲሉ ምንድን ነው እዛ ውስጥ የደህንነት ሰዎች ጭምርም ያስገባሉ ማለት ነው። ምክንያቱም እዛ ውስጥ ምን እየተደረገ ነው ያለው? ህዝቡ ሃይማኖቱን የሃይማኖት አባቶችን ሃይማኖቱን ያከብራል ኢትዮጵያ። ስለዚህ የሃይማኖት አባት የሚለውን ከሰማ የእኛ ስልጣን ሊቀጥል ላይቀጥል ስለሚችል ምንድን ነው ብለው የሚያስገቡበት መንገድ አለ። እነዛ ሰዎች ደግሞ ምን ይሆናሉ ማለት ነው? ያንን ሃይማኖት ጎራውን ይበጠብጡታል። አሁን ደግሞ ሲመጣ ለውጥ ነው፣ አዳዲስ አስተሳሰብ በራሳችሁ መቆም ጀምሩ ሲባሉ ታውቃለህ። እነዛኞቹ ሰዎች ደግሞ ምን ያደርጋሉ? ይሄንን ክፍተት okay፣ በዚህኛው ክፍተት ውስጥ ምንድን ነው በመሰነጣጠቅ አንተ በጋራ እንዳትቆም ደግሞ የውጭ ጠላቶቻችሁን ቅድም አንስታ ግብጽ አለች ታሪካዊ ጠላታችን። በየትኛው መንገድ ውስጥ የኛን ደካማ አንደኛው ደካማ ምንድን ነው ተደማምጠን ተቀባብለን አብረን በጋራ ለመኖር የማንችልበትን ነገር ታውቃለች እና በዛ ክፍተታችን ሾልካ ትመጣለች ማለት ነው። አየህ እሱንም ጭምር
ለሌሎች መሳሪያ ትሆናለህ። ብሬ አንድ ሀሳብ ልኮልን ነበር። ሰላም ማሜና ታሜ እንዴት ናችሁ? ሁለቱንም ቀን ስከታተላችሁ ነበር። የተረዳሁት ነገር ሙስሊሙ ተለያይቶ አያውቅም። ሁሌም በአንድነት ለሌሎች ሃይማኖት ምሳሌ ነው። ግን መሪዎቹ ለብዙ ተከፍለው ህዝቡን እየከፋፈሉት ይመስለኛል። ብሬ ነኝ ከአዲስ አበባ ብሎናል። ብሬ እናመሰግናለን። ሌሎቻችሁም ሀሳቦቻችሁን ልካችሁልናል። አንዳንዶቹ በ6804 ላይ የተላኩ ሀሳቦች አሉ። ሀሳቦቻችሁን እናከብራለን፣ እናመሰግናለን። በነጻ የስልክ መስመራችን ላይ ገብታችሁ በ0115543316 መጨረሻውን 19 አድርጋችሁ የደወላችሁ ሀሳብ አስተያየቶቻችሁን እየሰጣችሁን ነበር። የእኛ ዋነኛ concern በነገራችን ላይ አሁን የጀመርነው የሙስሊሞችን ጉዳይ ሆነ እንጂ ሌሎች እምነቶች ላይ ችግር የለም እያልን አይደለም። በጣም ይህንን ፕሮግራም ከጀመርን በኋላ በነገራችን ላይ በጣም ብዙ ሰዎች ናቸው ወደ ቢሮአችን እየመጡ ያሉት። ይሄ በተደጋጋሚ አይነካም አይነካም እንዳትነካ እረፍ ልጅ ሆነ እንደዛ እየተባልክ ነው የምታድገውና አሁንም ልክ አይነካም ብለህ ግን አገር ስትፈርስ በእነዚህ ሰዎች አማካኝነት አገር ስትፈርስ አገር ስትዘረፍ እያየህ ዝም ማለት shame ነው። ይሄ ቋንቋ ይገልጸዋል። Shame ነው፣ እውነት shame ነው። አድማጭ አለ። ሀሎ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ዋላችሁ?
ደህና ደህና፣ እንደምን አለሽ?
አልሐምዱሊላህ።
አልሐምዱሊላህ።
እናመሰግናለን እንደዚህ አይነት መድረክ ስላዘጋጀህልን ማሜ።
ሹክረን።
እኔ የሁለቱንም ፕሮግራም ሰምቼዋለሁ።
እሺ።
እና አስተያየት ለመስጠት ነበረ በሱም የመጀመሪያው ላይ ያነሱ ብዙም ሀሳቦችን አልሰማሁበትም። ትላንትና ግን ባቀረቡት ሰዎች ላይ ማለት ነው፣ እነሱ አሁን እንዳሉን የመጀመሪያው የሸራተን ፕሮግራም ላይ ያው አንዱ ወገን ተዘጋጅቶበት መጥቶ ያው እኔ እንደተረዳሁት ነገራቶች ተወሳስበው እንዲያልፉ ስለሆነ የዛኔ አሁን ላይ ዋጋ እየከፈልን ነው። የዛኔ ተድበስብሶ ምንም ነገር ላይ ሳይጸድቁ ተጨባብጠው ምናምን ነሺዳ ተብሎ ተለያየ። ከዛ በኋላ እችን 3 አመት እንዴት እንዴት እንደታለፈ እኛ ሙስሊሞች እናውቀዋለን። ቀጥል ደግሞ አሁን ምርጫ ይካሄድ ይባላል። ምርጫ ደግሞ አንድ ወገን በህዝብ ይላል፣ አንድ ወገን ደግሞ በዑለሞች ነው። የኔ ነብይ ደግሞ ምን ይላሉ? አልአንቢያ አልዑለማኡ ዋሪሰቱል አንቢያ፣ ዑለሞች የአንቢያዎች ወራሾች ናቸው። እነሱ ናቸው ዲኑን እንዴት እንዴት ተቀባብለው እኛ ጋር ያደረሱት ማለት ነው። ስለዚህ አሁን ይሄኛው በህዝብ አሁን ህዝበ ሙስሊሙ ምን ያህል ስለ እስልምናው ይረዳል፣ ምን ያህል ያውቃል የሚለውን እኛ ራሳችን እናውቃለን። ግን ዑለሞቹ ሲሆኑ የሆነ ልዩነት እንኳን ሲኖር በቁርአንና በሐዲስ ጀጅ ተደራርገው ሀሳቦቻቸውን እንትን ሊሉ ይችላሉ። እንትኑ ላይ ስትመጣ ግን ህዝቦቹ ላይ ስትመጣ አሁን ላይ እያየን ያለ ነው በአክቲቪስት የመመራትን ነገር ዑለሞችን ትተው ሆይ ሆይ እና ተነሳ እና እንደዚህ በል ምናምን በሚል እየሆነ ነው ያለው። ሲቀጥል ደግሞ ሀጂ አሁን እሳቸው መጅሊሱ ፕሬዚዳንት ናቸው። አሁን ለምሳሌ አብይ አህመድ እያለ እሱን አስቀምጠው ደመቀ መኮንን በጎን ሄዶ ሌላ ነገር እንደመመስረት ነው። አሁን የሸራተኑ ሁለተኛ ጉባኤ ተካሂዶ መጅሊስ አቋቋምን የተባለው ማለት ነው። ሀጂ ከሌሉበት ልዩነቶች እኮ ይኖራሉ። ልዩነቶቹ ምን እንደሆኑ እናውቃለን እኛ ሙስሊሞች። ለምን መሸፋፈን እንደተፈለገ አሁንም ትናንትና በመጡትም ባለፈውም ከመጡትም አልሰማሁም። ያለው አቂዳ ልዩነት አለን። እዛ ላይ ለምን ሰዎቹ አያወሩም? ዑለማዎቹ ተቀምጠው አቂዳው ላይ ምንድን ነው ልዩነት ያለው? የትኛው ነው? መውሊድ አይደለም፣ እዚህ ጋር ቡና ስለተፈላ አይደለም። ይሄኛው በቃ የሰው አስተሳሰብ ነው። የፈለገ ሰው የሚያደርገው ማይፈልግ ሰው የሚያደርገው፣ ግን ዋናው መሰረታዊ ነገር አቂዳ የሚባል ነገር አለ። እኛ ሙስሊሞች የምናውቀው እንደ ሚዲያ ላይ መነገርም አያስፈልገውም። አቂዳ ሲባል አሁን አንተ ትረዳኛለህ። ስለዚህ አቂዳው ላይ ቁርአንና ሐዲስ አለ። ምንም እንትን ቅያስ አለ ብሏል። ባለፈው የተጋበዘው እንግዳ ቅያስ አለ፣ ሐዲስ አለ፣ ቁርአን አለ፣ እጅማዕ አለ። እነሱ ተቀምጦ አቂዳው ላይ የቱ ጋ ነው ልዩነት መጥቶ የቱ ጋ ነው ክፍተቱ ተብሎ ሰው ተነጋግሮ አንድ ላይ ይምጣ እንጂ እከሌ መውሊድ ስላከበረ ባለፈው አንድ እንግዲህ ስሙን አላስታውስም፣ አንድ ቦታ ላይ ሰላት ሰግደን ግማሹ አሚን ይላል፣ ግማሹ አሚን አይልም። ሁለተኛ ደግሞ መውሊድ አናከብርም እና ይሄ ነው ልዩነታችን እንጂ ሌላ የሰፋ ልዩነት የለም ተብሎ ለምን ይድበሰበሳል? አቂዳ ነው ልዩነቱ። አቂዳ ላይ ዑለሞቹ ተነጋግረው ከዛ መጅሊስ የእስልምና ተቋም እስከተባለ ድረስ አንድ ሀሳብ ነው መራመድ ያለበት። ፖለቲካ አይደለም። የዛም የዛም ያዛም አይሆንም። ስለዚህ ቁርአን አለ፣ ሐዲስ አለ። እሱኛው ተደርጎ አቂዳው ላይ ልዩነት ላይ ዑለሞቹ ተስማምተው በዚህ ተስማምተናል፣ ስለዚህ በእንደዚህ ይቀጥላል ብሎ መጅሊሱ ላይ መሄድ ነው እንጂ ያለብን ነገራቶችን እያድበሰበሱ በዑለሞቹም በኩል እየተድበሰበሰ ማለፍ የለበትም
ጥሩ
ስላቀረብኩኝ አመሰግናለሁ።
በጣም አመሰግናለሁ። አየህ ጥሩ መተንፈሻ ነው። በቃ እንደዚህ ሰው እንዲናገር መፍቀድ፣ እንደዚህ ሰው እንዲናገር ማድረግ የለም እነሱ እያድበሰበሱ ነው ያው ብለናል እኮ አይደል? ይሄ ሽሩድ የሆነው ነገራችን በጣም ከመለመዱ የተነሳ በቃ ማድበስበስ የተለመደ ነው። በግልጽ ለመናገር ይቸግራቸዋልና ያው እዛ እንደተቃቀፉት ነው አሁንም ያሉት የሚል ሀሳብ ነው አለን። የመጨረሻ አድማጭ። እሺ፣ ሄሎ።
ማሚ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ያው አንዳንዴ አያስችልም ትገባለህ ሀሳብ ለመስጠት።
እሺ።
እና በመጀመሪያ አላህ ለዚህ ቦታ ስላበቃ አልሐምዱሊላህ ምስጋና ለአላህ ይገባው።
አሜን አሜን።
ትልቁ ነገር ምን መሰለህ፣ የሰው ሀሳብ ማዳመጥ ነው። እና ከእናንተ ብዙ ነገር ተምረናል።
ሽክራን።
ከወንጀል ርቀናል። ወላሂ አልሐምዱሊላህ ትልቁ ኒዕማ ይሄ ነው። በመጀመሪያ እኔ እንደ ሀሳብ የምሰጠው የሰው ልጅ ሁለት ዓይን ተሰጥቶታል፣ ሁለት ጆሮ ተሰጥቶታል፣ ሁለት እግር፣ ሁለት እጅ ተሰጥቶታል። ግን የሚናገርበት አንድ ምላስ ብቻ ነው። ምላሱም ውስጥ ነው ያለችው። የማንም ወገን ይሁን የማንም ማለት ነው፣ የኔም ይሁን የአንተም የከሌም የማንም ይሁን። ስለዚህ ሁለት ነገር አለ ማለት ነው፣ ጥሩና መጥፎ። ጥሩ ነገር አለ፣ መጥፎ ነገር አለ። መጥፎውን ከጥሩ የመለየት ፋንታ ሁለት ነገር ተሰጥቷል። ሁለት ጆሮ፣ ሁለት ዓይን፣ ሁለት እግርና ሁለት እጅ፣ የምትዳስስበት፣ የምትሄድበት፣ የምታይበትና የምትሰማበት። ጥሩን ወደ ውስጥ ታስገባለህ ማለት ነው። ስለዚህ ምላስ ውስጥ ስታወጣ በጣም በጥንቃቄ ነው መውጣት ያለብህ። ስለዚህ ምንድን ነው ትክክለኛው? አላህ አስቀምጦናል፣ ትክክለኛ ነገር አስቀምጧል። በዛ ሀቅ መመራት ነው ዋናው። ሁለተኛ ነገር ህግ ባያስፈልግ ኖሮማ ቁርአንም ባልመጣ ነበር። ህግ ያስፈልጋል። አንድ ሰው በህግ መመራት አለበት። ህግ አክባሪው እራሱ ነው መሆን ያለበት ነው ትልቁ ነገር። መጀመሪያ ከራሱ ነው የሚጀምረው ህግ። ሰው አለ የለም፣ ጥበቃ አለ የለም አይደለም። ህጉ እኔን ይጎዳኛል ወይስ አይጎዳኝም? ባከብረው ምን ጥፋት አደርሳለሁ፣ ባላከብረው ምን አተርፋለሁ ነው ትልቁ ነገር። ስለዚህ አንድ ሰው ህግ ማክበር አለበት። በመጀመሪያ ለራሱ ህግ ማክበር ሲጀምር ፈጣሪውን ያከብራል ማለት ነው። እኛ ህግ ማክበር አለብን ነው ትልቁ ነገር። መመሪያ ይኖረዋል። ህግ ማለት ቁርአን ማለት ነው። ስለዚህ መመሪያ ነው። በመመሪያው መሰረት የሚጎዳህና የሚጠቅምህ በዓይንህ እይ፣ በእጅህ ጨብጥ፣ በእግርህ ተጓዝ። ከዛ በኋላ የሚሆንህን መርጠህ ተቀበል። ስለዚህ አወዳድረዋል። ሰው የተወዳደረውን ነገር አይቶ የሚጠቅመውን አላህ ነው የሚወስንለት። በመጀመሪያ ዱዓ አድርግ፣ ወደ አላህ፣ አላህ ይወስንልህ። አላህ መጅሊሱን ቀጥ ያድርግልን፣ ለሁሉም ኡማ ለዓለም ኡማ እንዲተርፍ ማለት ነው። አላህ ቀጥ ያድርግልን በመጀመሪያ። ከዛ በተረፈ ደግሞ አላህ ቀልባቸውን የሾረ ወይም ደግሞ ቀልባቸው የዘነበሉ ሰዎች ደግሞ አላህ የሰዎችን ቀልብ የሚገለባብጥ ነውና አላህ ቀጥ ያድርገው ቀልባቸውን። ከዛ በተረፈ ደግሞ ሀገራችን አላህ ሰላም ያድርግልን። ወላሂ በጣም ይከብዳል አሁን ያለንበት በረሃው ነገሩ ይከብዳል እና አላህ ሰላም ያድርግልን።
አሜን።
ጆሮአችን መልካም ነገር ያሰማው። ማሜ አላህ ሀያትህን ረጅም አላህ ያድርገው። ወንድምህም ያለው ታሚም ደግሞ አንደበቱን አላህ ከፍ ያድርግለት።
አሜን አሜን።
በመጨረሻም ደግሞ እውነተኛውን መንገድ አላህ ይምራው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የተከበራችሁ አድማጮቻችን ይመለከተኛል ኢትዮጵያን እያደመጣችሁ ነበረ። ሸቀልክ፣ ቀላል ሸቀልክ።
ቀና ጋር ይሄ እኮ ነው ችግሩ።
በዚህ ያልተቀና በምን ይቀናል? እውነት ለሰዎች መልካም wish በሚያደርግ ሰው ካልቀና በምን ትቀናለህ?
ሰዎች እኮ የተቸገሩት ይሄ
አይ እኔ ግን በበጎ ነው የቀናሁት። ቅንቅናት ይባላል ይሄ።
ገብቶኛል።
ቅንቅናም ሳይሆን ቅንቅናት ነው የሚባለው ይሄ በቅን አመለካከት። ለሁሉም ግን አድማጮቻችን ከይመለከተኛል ጋር ነበራችሁ። ዘወትር ሰኞ፣ ማክሰኞ፣ ሮብና ሐሙስ ከ4 ሰዓት እስከ 6 ሰዓት በሀገራዊ ጉዳዮቻችን ላይ እንነጋገራለን። ዛሬ ከሰኞ ጀምሮ እስከ ዛሬ ድረስ ባለው ሂደት ውስጥ እንግዲህ የኢትዮጵያ እስልምና ጉዳዮችን ጠቅላላ ሁኔታ በተመለከተ የተወሰነ መረጃ ያገኛችሁ ይመስለኛል። እናንተ በያላችሁበት ሆናችሁ ማንንም ጣልቃ ሳታስገቡ በራሳችሁ አመለካከት በተለይ ይሄ ታስታውስ ከነበረ በአንድ ወቅት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ በመከፈሉ ምክንያት ቤተ ክርስቲያኗና ኢትዮጵያ ምን ያክል ተጎድተው እንደነበር የምናውቀው የቅርብ ጊዜ ታሪካችን ነው። አሁንም ልክ እንደዚሁ የመጅሊስ ጉዳይ ለሁለት መከፈል ተቋምንም ሆነ አገርን በከፍተኛ ደረጃ ይጎዳል በሚል እሳቤ ወደ ጋራ አስተሳሰብ ለማምጣት በመነጋገር ላይ መሰረት ያደረገ ነገር ለማምጣት እኔ ከሀገር ጋር ጉዳዩን አያይዘን ብንነጋገርበት የተሻለ ነው። ካልተነጋገርን፣ ካልተግባባን እዛና እዚህ ጫፍና ጫፍ ይዞ መጠዛጠዝ ለሀገርም ለመጅሊሱም ለምዕመኑም አይጠቅምም። ግለሰቦች ያተርፋሉ። በጣም የሚያተርፉ ግለሰቦች አሉ። በአንተ ደም መፋሰስ፣ በአንተ መራኮት፣ በአንተ መገፋፋት፣ በአንተ መጠላላት የሚያተርፉ ሰዎች አሉ። እነዛን ሰዎች ማሳፈር ያስፈልጋል። ይሄ ደግሞ የሚሆነው በመነጋገር ላይ ሽሩድ በመሆን አይደለም። ነጭ ነጯን ተነጋግረህ በግልጽ ተነጋግረህ ቅድም እህቴ እንዳነሳችው የአቂዳ ልዩነት አለ ከተባለ የአቂዳ ልዩነቱ ላይ መነጋገር፣ የለም የአቂዳ ልዩነት አሁን ያለው የሃይማኖት አስተምህሮቱ ላይ ነው ችግር ያለው ወይንም የእምነት አባቱ ላይ ነው ችግር ያለው፣ የተቋም አመሰራረቱ ላይ ነው ችግር ያለው፣ ህጉ ላይ ነው ችግር ያለው። ተነጋገር፣ ፍታ፣ ኢትዮጵያን ሰላም አድርግ፣ ምዕመኑን ሰላም አድርግ። ለምንድን ነው እናንተ ልባችን እስኪጠፋ ድረስ ጮኸን በዚህ ጉዳይ ላይ የምናወራው?
ስንት የምርምር እና የፈጠራ ውጤቶችን በምናወራበት አእምሮና ሰዓት እንደዚህ ያለ በተለይ ደግሞ የእምነት አባቶች የእምነት ተቋም መሪ እንጂ ተመሪ አይደለም።
ትክክል።
የሰማነውን በልቦናችን ያኑርልን።
ያኑርልን፣ አሜን።
የተከበራችሁ አድማጮች፣ ታምራትና መሐመድ አላይም ቢተው በጋራ ሆነን እያስተናገድናችሁ ነበር። በስልክ መስመሮቻችን ላይ ገብታችሁ ሀሳብ አስተያየቶቻችሁን ለሰጣችሁን ሁሉ እናመሰግናለን። ስትሰድቡንም ስታመሰግኑንም ጭምር አስተናግደናል። ብዙ ሀሳቦች ስለነበሩ ማለት ነው። በ6804 ላይ text ያደረጋችሁ አድማጮቻችን ሁሉ እናመሰግናለን። አዋሽ 90.7 ኤፍኤም ለሀገር ከሀገር በሀገር የሚሰራ ጣቢያ ነው። መርጣችሁ ስለምታደምጡ እናመሰግናለን። እስከ ሌሊቱ 6 ሰዓት ድረስ ስርጭታችን ይቀጥላል።
ይመለከተኛል፣
ይመለከተኛል።